بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? ፕሮግራሜን ከመጀመሪያ በፊት ኢንሻአላህ ሁላችሁንም ላመሰግን ወዳለሁ። በ First Hijrah Foundation ስም አድርጌ፣ በተለይ በሚዲያ group ስም አድርጌ ላመሰግናችሁ ወዳለሁ። በዚህ ሳምንት subscribe ስንል ነበር። Subscribe አድርጋችሁ 1000 አልፈናል። አልሐምዱሊላህ ረብል ዓለሚን። አንድ እህታችን እንደውም 1 ሚሊዮንም ሲያንሳችሁ ነው ብላለች። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ካለ ከዛም በላይ እንሆናለን። ዛሬ ሰው የፖለቲካ፣ የዘር፣ የሌሎች ጉዳዮች ላይ ከዛ የበለጠ subscribe እያደረገ ነው። ይሄ ደግሞ የአኺራን ጉዳይ የምንተዋወስበት ስለሆነ ይገባዋል ብለን እናምናለን። እና ኢንሻአላህ አሁንም ቢሆን YouTube ቻናላችንን First Hijrah Foundation ን subscribe እንድታደርጉ አሁንም እንጠይቃለን። ኢንሻአላህ ላልሰሙትም እንድታሰሙልን። አኺራ ላይ የሚያዋጣን ነገር ዘራችን ሳይሆን ባህላችን ሳይሆን ዲናችን ብቻ ነው። ዲናችንንም በቅጡ ይዘነው ነው። ሰዎች ጥሩ ሰርተው እንኳን የሚያስተማምን ነገር የለንም ብለው በፍርሃት ያለቅሳሉ፣ በፍርሃት ይርዳሉ። እኛ ደግሞ ምንም ነገር ሳንሰራ ዛሬ ሌሎች ነገሮች ላይ እያተኮርን እንኳን ምን ይዘናል ብለን ነው የምናወራው። ስለዚህ ዲናችንን አጥብቀን መያዝ አለብን። እስልምና ከምንም ነገር በላይ ነው። ከህይወታችንም፣ ከባህላችንም፣ ከዘራችንም በላይ ነው። አላህ Subhanahu Wa Ta'ala ደንግጎታል። አላህ Subhanahu Wa Ta'ala ሞልቶልናል። ነብዩም ሰለላሁ ዐለይሂ ወሰለም ሁሉ ነገር ጨርሰው ነው የሄዱት። ስለዚህ እኛ ማጉደል አይጠበቅብንም ማለት ነው። ዲን ከሁሉም ነገር በላይ ነው፣ ከህይወታችን በላይ ነው። አላህ Subhanahu Wa Ta'ala ሁላችሁንም subscribe ያደረጋችሁትንም ያላደረጋችሁትንም አላህ ይጠብቃችሁ። በያላችሁበት ኸይር ስራችሁን አላህ ይመንዝርላችሁ። ይህንንም ነገር ኢንሻአላህ የቂያማ ቀን አላህ Subhanahu Wa Ta'ala ቆጥሮላችሁ ለዛ ፕሮግራም subscribe በማድረጋችሁ ነው አጅራችሁ ይሄ የምታገኙት ብሎ ሁላችሁም አጅር የምታገኙ አላህ ያድርጋችሁ። ይህ ፕሮግራም በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ፕሮግራማችንን ከጀመርን አንድ ዓመት ጉዟችንን ልናጠቃልል የቀረን አንድ ወር ብቻ ነው። ምናልባትም ከአንድ ወር ትንሽ ያነሰ August 2 አንድ ዓመት ይሆነናል ይህን ፕሮግራም ከጀመርን። አልሐምዱሊላህ ረብል ዓለሚን። በዚህ አንድ ዓመት ውስጥ ብዙ ነገሮችን አሳልፈናል። አብረናችሁ ተጉዘናል። ብዙ ነገሮችን አይተናል። አጠገባችን የነበሩም ዛሬ ከአጠገባችን የተለዩ አሉ። ብዙዎች ወደ አኼራ ሄደዋል። አላህ Subhanahu Wa Ta'ala እነሱንም በጀነተል ፊርደውስ ያስደስታቸው፣ ቤተሰቦቻቸውንም መጽናናቱን አላህ ይስጣቸው። እንግዲህ በዚህ አንድ ዓመት ውስጥ ያሳለፍነውን ነገር በሙሉ ኢንሻአላህ በሚቀጥለው እንግዲህ ልክ ይሄ ፕሮግራማችን ከተገባደደ በኋላ አንደኛ ዓመታችንን ደግሞ ስናከብር ለየት ያለ ነገር ለእናንተ ይዘንላችሁ እንመጣለን። እናንተ ጋር አብረን የምናከብረው ነው። ምክንያቱም እናንተ አብራችሁን ስለነበራችሁ አልሐምዱሊላህ እየተባባልን የምናሳልፈው ቀን ይሆናል። ዘና ፈታም የምንልበት ይሆናል ኢንሻአላህ። እስከዛው ግን የዛሬውን ፕሮግራም እንግዲህ ኢንሻአላህ እንተዋወቅ ብየዋለሁ። እነማንን ነው የምንተዋወቀው? ከኔ ጋር አይደለም የምትተዋወቁት። አልሐምዱሊላህ ረብል ዓለሚን ከኔ ጋር ከተዋወቃችሁ ቆይታችኋል። የምንተዋወቃቸው የምድር ላይ እንቁ የሆኑ ሰዎች አሉ። እነዚህ የምድር ላይ እንቁ የሆኑ ሰዎች እንስቶቻችን ናቸው። አብዛኛውን ጊዜ በተለይ አሁን ባለንበት ዘመን ላይ ሴቶች በሰው ዘንድ የሚሰጣቸው ቦታ ዝቅ ያለ ቦታ ነው። በእስልምና ትልቅ ክብር ተሰጥቷቸው፣ ትልቅ ቦታ ተሰጥቷቸው፣ ነብዩም ሰለላሁ ዐለይሂ ወሰለም አልቀዋቸው፣ ቁርአንም አልቋቸው፣ እስልምናም አልቋቸው፣ እህቶቻችን እናቶቻችን ግን በሰው ዘንድ የሚሰጣቸው ቦታ በጣም ያነሰ ሆኗል። ለምንድን ነው ይሄ የሆነው? እህቶቻችን ራሳችሁን ጠይቁ። የእናንተም አንድ ችግር ይመስለኛል። የእናንተም ወደ ዲኑ ያለመመለስ፣ እናንተም እውቀትን ያለመፈለግ። ምክንያቱም እስልምና ያዘዘውን ምንድነው አላህ Subhanahu Wa Ta'ala በእኛ ላይ የሚፈልገው ፈርድ ያደረገብን ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያዘዙት? ይሄን ነገር እናንተ ብትረዱት ሱብሃንአላህ ወላሂ ሴት ልጅ ዱንያ የሁሉንም የወንድ ልጅ ዱንያ ማስተካከል ትችላለች። እና ይሄን ነገር ልታስቡበት ይገባል። አብዛኛውን ፕሮግራሞችን ይሄን የዛሬ ዓመት ስንጀምር አብዛኛውን ፕሮግራም ያጠነጠንኩት በእህቶቻችን ላይ ነበር። ለምን? እናት የቤቱ ሱብሃንአላህ መድረሳ ነች። እናት ከቀናች ልጆች ይቀናሉ፣ ህብረተሰብ ይቀናል፣ ኡማው ይቀናል። ስለዚህ እናንተ እህቶቼ ያለባችሁን ግዴታ አወቁት። ምንድነው ማድረግ የምችለው? ለዚህ ዲን እንዴት ነው አስተዋጽኦ ማድረግ የምችለው? አንድ ሴት ልጅ መቀየር ትችላለች። ስለዚህ ዛሬም ኢንሻአላህ እስቲ የተወሰኑ እንስቶችን በእስልምና ውስጥ ያለፉትን አላህ Subhanahu Wa Ta'ala ጥሩ ነገር የሰጣቸውን አብረን እንመለከታለን። እንግዲህ ቅድም እንደነገርኳችሁ የ YouTube ቻናላችንን ኢንሻአላህ subscribe ማድረግ አትርሱ። First Hijrah Foundation ነው የሚለው። በዚህ ሳምንት ሱብሃንአላህ እንግዲህ ኸይር ነገር እንደምንሰማ ሁሉ ያው መጥፎ ነገርም ደግሞ ዱንያ የምታገላብጠው ነገር ስለሆነ እንሰማለን። የኮሮና በሽታ ጉዳይም እየጨመረ መጥቷል። አልሐምዱሊላህ ረብል ዓለሚን ኢትዮጵያ ያለው ሁኔታ ደህና ነው። እዛ አካባቢ ኤርትራም ኢትዮጵያም አፍሪካ አልሐምዱሊላህ በአብዛኛው። ነገር ግን አሜሪካና አውሮፓ በጣም በጣም ከሚፈለገው በላይ ከሚባለው በላይ የበዛ የተዛመተ ነው ያለው።
እና ጥንቃቄ ልናደርግ ይገባል። በጣም ብዙ ሰዎች እየተያዙ እንደሆነ፣ እንደውም ተከፈቱ የተባሉት ቦታዎች በሙሉ አሁን እንዲዘጉ እየተደረገ ነው። ልጆችም ትምህርት ቤት ይሄዳሉ የተባለው አሁን ደግሞ እንደገና መዘጋት አለበት እያሉ ነው። ይሄ ነገር ቀላል አይደለም ያ ጀማ። ትናንትና ነው ዛሬ ራሱ በዜና ላይ የሰማሁት እዚሁ ፍሎሪዳ ውስጥ አምስት ቤተሰቦች ናቸው። ልጁ አንደኛው የ21 ዓመት ወጣት ነው። ልጃቸው ከጓደኞቹ ጋር የሆነ ቦታ ደርሶ ሲመለስ ይዞባቸው መጣ። አምስቱም ተያዙ። አባትየው አሁን በቬንቲሌተር ነው ያለው። እና አንድ ሰው ሲያዝ ቀላል ነገር አይደለም። ቤተሰብ ጠቅላላ ነው የሚበከለው በዚህ ጉዳይ። ይሄ ነገር ለምንድን ነው እንደ ቀልድ የታየው? ጥንቃቄ ልናደርግበት ይገባል። አሁንም አንደኛ ጥንቃቄ ልናደርግ ለራሳችንም ለህብረተሰቡም ስንል፣ ሁለተኛ ደግሞ አላህ Subhanahu Wa Ta'ala ለምን እንዳመጣው እየረሳን ነው እኮ ያለነው። አሁንም አይደለም እንዴ? ኮሮና የመጣ ሰሞን ሁላችንም ተደናብረን ወደ እስልምና ገብተን ነበር። ማሻአላህ ማናረጋቸውን ነገሮች ሁሉ እያረግን ነበር። ዛሬ ደግሞ መዘናጋት ጀመርን። አራተኛ ወረውን ሲጨርስ ኮሮና እየተዘናጋን ያለ ነው። አላህ ለምን አመጣው? አሁንም ወደዛ ነው መመለስ ያለብን። ወደ አላህ Subhanahu Wa Ta'ala ካልተመለስን፣ ወደ ዲናችን ካልተመለስን፣ ተውባ ካላደረግን ከዚህ የባሰም ሊመጣ ይችላል። ይሄው ራሱ ይሄኛውም እኮ ኮሮናም እኮ አሁን ብዙ ሰው እያጠቃ ነው። ሱብሃንአላህ፣ አላህ ይጠብቀን። ሁላችሁንም አላህ ይጠብቃችሁ ባላችሁበት። ጥንቃቄ ልናደርግ ይገባል። ወደ አላህ ልንመለስ ይገባል። በሁለተኛ ደረጃ ደግሞ ላሳስብ የምፈልገው ነገር ምንድነው? እኔንም እናንተንም በተለይ ሁሌም እንደምለው ሚዲያ ላይ ያለንም ሰዎች አሁን የሙስሊም ጠላቶች በአብዛኛው ሙስሊሙ ላይ እያነጣጠሩ ያሉት ነገር አለ። እስልምናና ሙስሊሞችን የማጠልሸት ጉዳይ አሁንም እየቀጠለ ነው። የሞጣውን ጉዳይ ጨርሰን በረደልን ስንል አሁን ደግሞ ወደ ሌላ ነገር እየተገባ ስለሆነ ኢንሻአላህ እንግዲህ ሚዲያ ላይ ያላችሁ ወንድሞችና እህቶች ጥረት እያደረጋችሁ ያላችሁ ልትደነቁ ይገባችኋል። አላህ ይጨምርላችሁ። ሁላችንም ግን በዚህ ጉዳይ ላይ ልንበረታታ ልናበረታታ ይገባል። ሁላችንም ወደ አንድነት የምንጠራበትን መንገድ ሁሌም ደግሞ ማሰብ ማስተዋል ያስፈልገናል። ለምን አንድ እስካልሆነን ድረስ አሁንም ቢሆን የሙስሊም ጠላቶች የእስልምና ጠላቶች ሁልጊዜም ባገኙት ቀዳዳ ገብተው ሊበትኑን መሞከራቸው አይቀርም። በብዙ ሚሊዮን የሚቆጠር ብር የሚፈስበት ጉዳይ ነው። ይሄ እስልምናን የማጠልሸቱ ጉዳይ አዲስ አይደለም። መካ በድል ከመከፈቷ በፊትም ነብዩ ሰለላሁ ዐለይሂ ወሰለም ገና ዳዕዋቸውን ሲጀምሩ የተጀመረ ጉዳይ ነው። ይሄ እስልምናን የማጠልሸት ቁረይሾች ያደርጉት የነበረው ነገር ነው። ስለዚህ አሁንም እየቀጠለ የመጣው ያ ነገር ስለሆነ አንድነታችን ብቻ ነው ከምንም ነገር በላይ የሚያዋጣን። አንድ መሆን አለብን። አንድ ካልሆንን እንበተናለን። ስለዚህ አሁንም ቢሆን የሚዲያ አቅም የሰጣችሁ ሰዎች፣ ሌሎችን ሌላም ነገር ማድረግ የምትችሉ ሰዎችን ማንቃት የምትችሉ ሰዎች ለአላህ ብላችሁ ወደ አንድነት ጥሩ ሰዎችን አንድ እንሁን። አንድነታችን ከምንም ነገር በላይ ጠንካራ ነው። ያኔ ጠንካራ ስንሆን ስንዴውን ከእንክርዳዱ መለየት እንችላለን። ጠላቶቻችን እነማን ናቸው? ጥቃት ቤት በኩል ነው የሚደርስበት። እያንዳንዱ ሰው በሱ በኩል ጥቃት እንዳይደርስ ከተከላከለ እስልምናችንም ሙስሊሞችም የጠበቁ ነው የሚሆኑት። እኛ ከሌላው ህብረተሰብ ከሌላው ማህበረሰብ ጋር በሰላም መኖር የምንፈልግ ነን። ለምን ቁርአናችንም ነብያችንም ሰለላሁ ዐለይሂ ወሰለም የሚያዙን ይሄንኑ ነው። ስለዚህ ያንን ነገር ግን ጠላቶቻችን የተወሰኑት፣ ሁሉም ማለት አልችልም መቼም፣ ጠላቶቻችን ይሄንን ነገር እየቀየሩብን አሁን ወደ ሌላ ነገር እየቀየሩት እየወሰዱት ነው እና ከዘር ማጠልሸት አሁን ወደ እስልምናው ተገብቷል ደግሞ። ስለዚህ እኛ ሙስሊሞች ደግሞ መጀመሪያ እስልምናችንን ስናመጣ አላህ Subhanahu Wa Ta'ala ደግሞ ለኛም ቅዋውን ይሰጠናል፣ መንገዱም ይከፈትልናል። ዘራችን በሁለተኛ ደረጃ የሚመጣ ነገር ነው። እስልምና ከምንም ነገር በላይ ነው። ይሄንን ማወቅ አለብን። አላህ Subhanahu Wa Ta'ala ነገ የቂያማ ቀን ዘራችንን አይደለም የሚጠይቀን፣ ቅጽል ስማችን እንኳን አይጠራም። እናትና አባቶቻችን ባወጡልን ስም ነው የቂያማ ቀን የምንጠራው። አላህ ጋር የምንቀርብበት ብቸኛ ሆነን የምንቀርብበት ሰዓት አለ። ያን ጊዜ አላህ Subhanahu Wa Ta'ala ለዘርህ ምን አደረክ፣ ለዘርሽ ምን አደረግሽ አይለንም። ለእስልምና ምን አደረክ፣ አንተስ ደግሞ በሰጠው ነገር ላይ እንዴት ተጠቀምክበት ነው። ጊዜም የተሰጠን አለ፣ ጊዜያችንም ያስጠይቀናል፣ ጤንነታችንም ያስጠይቀናል፣ እውቀታችንም ያስጠይቀናል፣ ለሰዎች ያደረግናቸው ነገሮች ጥሩና መጥፎ ያስጠይቀናል። እነዚህ ነገሮች እያሉብን አሁን ሞት ከፊት ለፊታችን እየጠበቀን እያለ፣ ቀብር ተከፍቶ እየጠበቀን እያለ በዘር የምንጋጭበት፣ የምንጣላበት፣ የምንባላበት ጉዳይ ወደኋላ መቅረት ያለበት ነገር ነው። ብዙ ሰዎች በዚህ ጉዳይ ላይ ብለዋል። እኔም ግን የራሴን ማለት ስላለብኝ ነው የምለው። እስልምና ከምንም ነገር በላይ ነው። መተዋወስ አለብን። አላህ Subhanahu Wa Ta'ala ለእስልምናችን የምንሰራ ያድርገን። ከዘራችን የበለጠ ለእስልምናችን የምንሰራ አላህ ያድርገን። ለእስልምና ስንሰራ አላህ Subhanahu Wa Ta'ala ለደነገገው ህግ ስንገዛ አላህ Subhanahu Wa Ta'ala የዘራችንም ጉዳይ እኮ ያስተካክልልናል። ሌሎችም ያሉብንን ጉዳዮች እኮ ያስተካክልልናል። አሁን ምንድነው የአላህን ዲን ወደኋላ አደረግንና ዘራችንን ከፊት አስቀድመን ለዘር መሮጥ ስንጀምር አላህ Subhanahu Wa Ta'ala ደግሞ እስቲ እንግዲህ ያዋጣ ዘር የት እንደሚያደርስ ያለው እያለ ነው። ዘራችሁን ጥሉ ማለት አይደለም። እያንዳንዱ ሰው በዘር በጎሳ በነገድ የተከፋፈለ ነው። እንድትተዋወቁ ነው ብለዋል አላህ Subhanahu Wa Ta'ala። ከዛ ውጭ ምንም ነገር የለውም። የኔ ዘር ካንተ ዘር ይበልጣል ብዬ ግን እኔ አንተ ላይ ጩቤ ማነሳ ከሆነ አላህ Subhanahu Wa Ta'ala ነገ ደግሞ እኔ የበለጠ ጩቤ ያነሳብኛል።
ስለዚህ ማንም ከማንም አይበልጥም። እስላም ሁሉንም የሰው ልጆች እኩል አድርጓል። ነብዩ ሰለላሁ ዐለይሂ ወሰለም እንደማበጠሪያ ናችሁ ብለዋል። አረቡ አረብ ካልሆነው አይበልጥም፣ ጥቁሩ ከነጩ አይበልጥም፣ ነጩ ከጥቁሩ አይበልጥም። Racism ን ያጠፋ እስልምና ብቻ ነው። ይህ ህግ የተደነገገው ከ1400 ዓመታት በፊት ነው። ነብዩ ሰለላሁ ዐለይሂ ወሰለም መካ ውስጥ የደነገጉት አላህ ሱብሓነሁ ወተዓላ ያወረደላቸውን ህግ አሁን ዓለም እየሄደች እየተገበረችበት ያለ ነው። ስለዚህ ማናችንም ከማናችን አንበልጥም። በዘር መበላለጥ ገና ድህነት የሚባል ነገር እኮ ራሱ አለ። አሊ ረዲየላሁ ዐንሁ ድህነት ፍጡር ቢሆን ኖሮ ባርደው ደስ ይለኝ ነበር ብለዋል። ድህነት የመሰለ ቆሻሻ ነገር እኮ አለ። ከዛ አልተላቀቅንም እኮ፣ ገና ሰው ከድህነት አልወጣም። በቀን ሶስት የመብላት እኮ አልጀመረም ህዝባችን። በዘር አናቁረው እንዴ! አንዱን ሳንጨርስ ወደ አንዱ፣ አንዱን ሳንጨርስ ወደ አንዱ እየገባን እየተባላን እያለቅን ነው። መቼ ነው ለእስልምና የምንሰራው? መቼ ነው ለህብረተሰቡ መስራት የምንጀምረው? መቼ ነው ለዲናችን መስራት የምንጀምረው? ስለዚህ ዘራችንን የምናስቀድም ሰዎች ማወቅ ያለብን ነገር ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም አረብ ነኝ ብለው እንኳን አልኮሩም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ከሰው ልጆች በሙሉ መርጦ ላይ ያስቀመጣቸው ነብዩ ሰለላሁ ዐለይሂ ወሰለም እንኳን አረብ ነኝ ብለው አልኮሩም። ሰልማን አልፋርሲ ከፋርስ የመጣው፣ ከኢራን የመጣው ሰልማን አልፋርሲ ረዲየላሁ ዐንሁ በአንድ ጦርነት ላይ ከአንድ ሙሽሪክ ጋር ሲዋጋ፣ በአላህ ከካደ ጋር ሲዋጋ ጦሩን አነሳና ይሄ ከሰልማን አልፋርሲ ነው ብሎ ወጋው ሰውየው። ነብዩ ሰለላሁ ዐለይሂ ወሰለም ቆይ በኋላ እንግዲህ ቤት ስንገናኝ እነግርሃለሁ አይደለም፣ እዛው ጦርነቱ ላይ እጁን ያዙና ምንድን ነው ያልከው አሉት። እንደዚህ አይነት ቆሻሻ ነገር እንዳትናገር የጃሂሊያ ንግግር ነው አሉት። ሰልማን አልፋርሲ ከሙስሊሙ በል ጦር ሜዳ ላይ እንኳን ሆኖ። ስለዚህ ዘራችን ከዲናችን የሚበልጥብን ከሆነ አላህ Subhanahu Wa Ta'ala የሚያመጣውን ነገር እንግዲህ እኛ መቋቋም መቻል የምንችል ከሆነ እንተዋለን፣ እንግዲህ እንቋቋማለን። ዘራችን ከምንም ነገር በላይ መብለጥ የለበትም። ዲናችን ከሁሉም ነገር በላይ ነው፣ ከህይወታችንም በላይ ነው። መስዋዕትነት የተከፈለበት ዲን እኮ ነው ይሄ። ቢላል ረዲየላሁ ዐንሁ ለኢትዮጵያዊነቱ ለአቢሲኒያነቱ ነው እንደ ያ ሁሉ መስዋዕትነት የከፈለው? አይደለም። ለዲኑ ሲል መስዋዕትነት ከፈለ። ግን አቢሲኒያዊነቱ ኢትዮጵያዊነቱ ያ የነበረው ነገር ዘሩ ምንም ይሁን ምንም ግን ከካዕባው በላይ አወጣው። ሱብሃንአላህ። እኛ ዛሬ ግን ዘራችንን ከምንም በላይ ያጎላ ነው። ጥንቃቄ ልናደርግ ይገባል። ነገ አላህ እንዳይጠይቀን የምንሄድበት መንገድ በጣም አደገኛ መንገድ ስለሆነ መተዋወስ ነውና ኢንሻአላህ አላህ Subhanahu Wa Ta'ala ያንቃን፣ ለዲናችን የምንሰራ አላህ ያድርገን። እንግዲህ ቅድም እንደነገርኳችሁ ፕሮግራማችንን ዛሬ እንተዋወቅ ብዬዋለሁ። እነማንን ነው የምተዋወቀው? እዚህ ዱንያ ላይ አላህ Subhanahu Wa Ta'ala የምድር ላይ እንቁ አድርጎ የፈጠራቸው እንስቶች አሉ። ባለፈው የተወሰኑትን አንስተን ነበር። ዛሬም ደግሞ የተወሰኑትን አንስተን ኢንሻአላህ እናያቸዋለን። በተለይ እህቶቼ የነሱን role model አድርጋችሁ የነሱን መንገድ የምትከተሉ ከሆነ ወላሂ ይቻላል፣ የማይቻል ነገር የለም። ኡማውን መቀየር ትችላላችሁ። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምእመናንና ምእመናትም፣ ታዛዦች ወንዶችና ታዛዦች ሴቶችም፣ እውነተኞች ወንዶችና እውነተኞች ሴቶችም፣ ታጋሾች ወንዶችና ታጋሾች ሴቶችም፣ አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶችም፣ መጽዋቾች ወንዶችና መጽዋቾች ሴቶችም፣ ጿሚዎች ወንዶችና ጿሚዎች ሴቶችም፣ ካልተፈቀደ ስራ ብልቶቻቸውን ጠባቂዎች ወንዶችና ጠባቂዎች ሴቶችም፣ አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶችም አላህ ለእነርሱ ምህረትና ታላቅ ምንዳ አዘጋጅቶላቸዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እነዚህ እዚህ category ውስጥ እዚህ እንትን ውስጥ የምንገባ ሰዎች እነማንን? አላህ Subhanahu Wa Ta'ala ይሄን ያህል ምንዳውን አብዝቶ ያስቀመጠው ለሁለታችንም ለወንዶችም ለሴቶችንም እነዚህን ተግባሮች የምንፈጽም ወንዶችና ሴቶች። ዛሬ ግን ማንሳት የፈለኩት እንስቶቻችንን ነው። እንስቶቻችን እነዚህን ይሄንን የቁርአን አያ መከተል የምትፈልጉ እንዲሁ እዚህ ውስጥ መግባት አለብኝ የምትሉ እህቶቼና እናቶቼ እነማንን ነው መከተል ያለባችሁ? እስቲ እህቶቻችን ሴቶቻችን እንዴት ነበሩ? ያለፉትን የተወሰኑትን ዛሬ አምጥተን እንነጋገራለን። ከሁሉም በፊት እንግዲህ ሱብሃንአላህ አላህ Subhanahu Wa Ta'ala ያላቃትን የነቢዩን ሰለላሁ ዐለይሂ ወሰለም ባለቤት የነበረችውን ኸዲጃን ረዲየላሁ ዐንሃ በመጀመሪያ ደረጃ እንመለከታለን። አንድ ቀን ሰሃባዎቹ ረዲየላሁ ዐንሁም አጅማዒን ለነቢዩ ሰለላሁ ዐለይሂ ወሰለም መጡና ያ ረሱላላህ እስኪ ስለ ኸዲጃ ረዲየላሁ ዐንሃ ትንሽ ንገሩን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ደስ በሚል ፈገግታ ትክዝ አሉና ወደኋላ ሄደው የኸዲጃን ረዲየላሁ ዐንሃ ሁኔታ ትንሽ አስታወሱ። ሰሃባዎቹ ነቢዩን ሰለላሁ ዐለይሂ ወሰለም አሳዝነናቸው ይሁን ብለው እስከ መፍራት ድረስ፣ ነቢዩ ሰለላሁ ዐለይሂ ወሰለም ግን ፈገግ ይሉ ስለነበረ ሰሃባዎቹ ተስፋ አደረጉ። ነቢዩም ከሄዱበት ተመለሱና ምን ብዬ ልበላችሁ አሏቸው። ሱብሃንአላህ አላህ Subhanahu Wa Ta'ala ለእያንዳንዳችን ርዝቃችንን ከሰማይ ላይ እንዳወረደልን ሁሉ ለኔም የኸዲጃን ፍቅር ከሰማይ ላይ አወርዶልኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከየት ልጀምርላችሁ? ምን ብዬ ልንገራችሁ? ኸዲጃ ረዲየላሁ ዐንሃ ሁሉ ነገር የነበረች የኔ ሁሉ ነገር የነበረች አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በነብዩ ሰለላሁ ዐለይሂ ወሰለም የምትወደስ ይህች ታላቅ ሴት ለዚህ ዲን ትልቅ አስተዋጽኦ አድርጋለች።
ኸዲጃ ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ከመጀመሪያ ጀምሮ እስከ መጨረሻው ድረስ መስዋዕትነትን ከፍላለች። የነበራትን ሀብት በሙሉ አውላለች። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ከማንም ከምንም በላይ አልቀው ይወዷት ነበር። ኸዲጃ ረዲየላሁ ዐንሃ ታላቅ ሴት ነበረች። እህቶቼ ታዲያ role model አድርጋችሁ የምትከተሉ ሴት አጣችሁ እንዴ? ኸዲጃን ብቻ በመከተል ትልቅ ደረጃ ይደረሳል። ታሪኳን ለምን አታዩ? ቀላል ነገር አይደለም ያሳለፈችው። ሚስት ለባሏ ብቻ ሳይሆን ለህብረተሰቡ ምን መሆን እንዳለባት ያሳየች ነች። ኸዲጃ ነብዩን ሰለላሁ ዐለይሂ ወሰለም ከማግባቷ ፊት እንኳን በንግድ ዓለም ውስጥ የነበረች ሴት ነበረች አይደለም? ነብዩን ካገባች በኋላ ነው እንኳን እንዳትሉ። ምን ያህል smart ነበረች። ንግዱን በደንብ ታውቀዋለች። ከነብዩ ጋር እኮ የተገናኙት በኋላ ነው። ከዛ በፊት የነበረውን የንግድ ልውውጥ የምታውቅ ሴት ነበረች። በቁረይሾች ዘንድ የተከበረች ሴት ነበረች። ስለዚህ አሁንም ያላችሁ ቦታ እንዲያስከብራችሁ ከፈለጋችሁ እንደዚህ አይነት ሴት መከተል ነው። ያለበዚህ አሁን ዱንያዊ ሴት የምንላቸውን የምትከተሉ ከሆነ ግን ወላሂ ወደ ጀሃነም ካልሆነ ወዴትም የሚጠሩ አይደሉም። አይሻ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም ሌላዋ ምርጥ ባለቤታቸው ምን አለች? አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃ ካለፈች በኋላ ወደ አኼራ ከሄደች በኋላ ስለ ኸዲጃ በጣም በፍቅር ያወራሉ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ኸዲጃ ያወድሳሉ፣ ቤት ውስጥ ያወራሉ። አስቡት እንግዲህ የመጀመሪያ ሚስታችሁ ሞታ ሁለተኛ ሚስት አግብታችሁ ሁለተኛ ሚስታችሁ ላይ ስለ መጀመሪያ ሚስት ስታወሩ ሁለተኛ ሚስት ደስ አይላትም፣ ምንም ጥያቄ የለው። በጣም እያወደሷት ሲያወሩ አይሻ ረዲየላሁ ዐንሃ እንደ ሴትነቷ ቅናት አደረብኝና አለች፣ አሁን ከሷ የበለጠ ሴት አላህ ሱብሓነሁ ወተዓላ ሰጥቶታል፣ ለምን ስለሷ ዝም ብለው ያወራሉ አለቻቸው። ሱብሃንአላህ ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው ተቀያየረ ትላለች አይሻ ረዲየላሁ ዐንሃ ራሷ ስትናገር። ነብዩ ወላሂ ከሷ የበለጠ ማንንም አልሰጠኝም አላህ አሉ። ወላሂ ከሷ የበለጠ ማንንም አልሰጠኝም። ሁሉም ሲክዱኝ እሷ ተቀበለችኝ። ሁሉም ሳያምኑብኝ እሷ አመነችብኝ። ሁሉም ሳይደግፉኝ እሷ የተልእኮዬ የጀርባ አጥንት ሆና ከኔ ጋር እስከ መጨረሻው ኖረች። ወላሂ ማንም ከሷ አይበልጥም አሉ። ሱብሃንአላህ። አይሻ ረዲየላሁ ዐንሃ ይሄንን አየችና ወላሂ የአላህ መልእክተኛ አፉ በሉኝ፣ ከዚህ በኋላ ስለሷ ምንም አይነት ነገር መጥፎ ነገር ላልናገር ብላ ነብዩን ሰለላሁ ዐለይሂ ወሰለም ይቅርታ ጠየቅኳቸው አለች። ከዛ ጊዜ ጀምሮ አይሻ እስከ መጨረሻው አንስቼ አላቅም አለች። ነብዩ ሰለላሁ ዐለይሂ ወሰለም ግን ኸዲጃን በጣም ይወዷት ነበር። የመጀመሪያ ሚስታቸው ብቻ መሆኗ አይደለም፣ በችግራቸው ወቅት ከሳቸው ጋር የነበረች፣ ህይወቷን እኮ ሰውታለች እኮ። ኸዲጃ የነበራትን ሀብት በሙሉ ለነብዩ ሰለላሁ ዐለይሂ ወሰለም ተልኳቸው አውላለች። ነብዩ ሰለላሁ ዐለይሂ ወሰለም ችግር በገጠማቸው ጊዜ አብራ ነበረች። ስለዚህ የኸዲጃ ረዲየላሁ ዐንሃ አላህ Subhanahu Wa Ta'ala አልቆ ለሳቸው መስጠቱ ሊገርመን አይገባም። በተፈጥሮዋም ሲፈጥራት አላህ Subhanahu Wa Ta'ala ልቧ ንጹህ የሆነ ታላቅ ሴት ነበረች። እንደዚህ አይነት ሴቶችን ነው role model አድርገን መከተል ያለብን። ኸዲጃ ልዩ ሰው ነበረች። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ጋር ንግድ ከጀመረች በኋላ እንግዲህ እንደሚታወቀው ኸዲጃ ረዲየላሁ ዐንሃ ንግድ ብቻዋን ታደርግ ነበር ከሌሎች ሰዎች ጋር። የነበራት ገቢ የተወሰነ ነበር። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ግን ንግድ ከጀመረች በኋላ አንድ ቀን ሄደው ሲመለሱ የንግዱ ትርፍ የተገኘው ትርፍ በጣም በእጥፍ ጨመረ። ነብዩም ሰለላሁ ዐለይሂ ወሰለም እየወደደቻቸው መጣች። ለምን? ነብዩ ሰለላሁ ዐለይሂ ወሰለም አልአሚን ነበሩ። ሳዲቁል አሚን የሚባሉትም ከዛ በፊትም ነበር። ነብዩ ሰለላሁ ዐለይሂ ወሰለም በንግድ ላይ በምንም ነገር ላይ የታመኑ ነበሩ። የሰው ነገር አይነኩም ነበር፣ የራሳቸውን ብቻ ነበር። ንግድ ሲነግዱም ጎበዝ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። እና ኸዲጃ ረዲየላሁ ዐንሃ ንግድ ከሳቸው ጋር ከጀመረች በኋላ በእጥፍ ማትረፍ ትጀምራለች። ኸዲጃ በጣም ትደሰታለች። ነብዩን ሰለላሁ ዐለይሂ ወሰለም ትወዳቸዋለች። በዚህ ጉዳያቸው በጣም ይገርማታል። ሄደው በመጡ ቁጥር የእሷ ነገር እየጨመረ ንግዷ 2 እጥፍ 3 እጥፍ እየጨመረ ነበር የሚመጣው። ሱብሃንአላህ። መይሰራን ከነብዩ ሰለላሁ ዐለይሂ ወሰለም ጋር ከላከቻቸው በኋላ እንኳን ሻም ደርሰው ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ እርፍ አሉ፣ ደከማቸውና ዛፍ ጥላ ስር። ከዛ በኋላ አንድ ባህታዊ መጥቶ አያቸውና ማን ነው እዚህ ስር የተቀመጠው ብሎ መይሰራን ሲጠይቀው መይሰራ ምንድነው ያለው? ይሄማ መሐመድ ኢብን አብዱላህ ነው ሲል፣ አይደለም፣ ይሄ ሰውዬ ወደፊት ትልቅ ሰው የሚሆን ሰው ነው፣ ብዙ ብዙ ነገር ይታየኛል፣ ጉም የሚከተለው ሰው እሱን ብቻ አየሁኝ አለ። ሱብሃንአላህ። መይሰራ ይሄንን ነገር መጥቶ ለኸዲጃ ረዲየላሁ ዐንሃ ሲነግራት ኸዲጃ ረዲየላሁ ዐንሃ ልቧ ተከፈተ ለነብዩ ሰለላሁ ዐለይሂ ወሰለም፣ ማትረፍ ጀመረች። ኸዲጃን ረዲየላሁ ዐንሃ በጣም ብዙ ወንዶች ለጋብቻ እየመጡ ይጠይቋት ነበር። ሁሉንም ግን አልፈልግም እያለች መለሰቻቸው። ለምን? ልቧ ውስጥ የገባ ማንም ሰው አልነበረማ። እስልምና ፍቅር የለውም ለምትሉ ፍቅርም አለው። Romantic የሆነ ሃይማኖት ነው፣ ሁሉ ነገር አለው። ግን በትክክለኛው መንገድ ስንሄድበት ብቻ ነው። Boyfriend girlfriend ሳይሆን በእንደዚሁ አይነት መንገድ ነብዩ ሰለላሁ ዐለይሂ ወሰለም እና ኸዲጃ ረዲየላሁ ዐንሃ ያሳለፉት የፍቅር ዘመን አለ። አይሻ ረዲየላሁ ዐንሃና ነብዩ ሰለላሁ ዐለይሂ ወሰለም ያሳለፉት የፍቅር ዘመን አለ። ሁሉ ነገር የተሟላበት ያለበት ዲን ነው። ለዚህ ነው ለዚህ ዲን መስራት አለብን ስንል ውስጡ ገብተን እያወቅን እየተማርን እየሄድን መሆን አለበት የምንለው። እሷም እምቢ አለች።
በዛው አኳያ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንደዚሁ ሴቶች እየመጡ አቡ ጣሊብን ይጠይቁ ነበር። ነብዩም ሰለላሁ ዐለይሂ ወሰለም ልባቸው ውስጥ የገባ ሰው ስላልነበረ አልፈልግም አሉ። ሱብሃንአላህ። ከዛ በኋላ ግን ነፊሳ የምትባል ጓደኛ ነበረቻት ኸዲጃ ረዲየላሁ ዐንሃ። ነፊሳ አንድ ቀን ምን አለቻት? ኸዲጃ አይበቃሽም ወይ ከዚህ በኋላ እኮ ማግባት አለብሽ ስትላት፣ አይኔም እያሰብኩበት እኮ ነው፣ ለምን መሐመድን አታገቢም የሚል ጥቆማ ሰጠቻት ነፊሳ። ምክንያቱም ነፊሳ ሱብሃንአላህ ነብዩም ሰለላሁ ዐለይሂ ወሰለም ታያቸዋለች፣ ታማኝ ናቸው፣ የሚሰሩት ስራ ትርፍ መምጣቱን። ከዛ በኋላ ኸዲጃ ረዲየላሁ ዐንሃ ምን አለች? ይገርምሻል፣ እኔም ከሱ ጋር መስራት ከጀመርኩ በኋላ ሁሉ ነገር የተስተካከለልኝ ነውና እኔም ልቤ የሚያስበውን ነገር ነው አንቺም የነገርሽኝ። ስለዚህ ኢንሻአላህ እስቲ ይሄን ጉዳይ በቃ እኔም አስብበታለሁ ብላ ኸዲጃ ረዲየላሁ ዐንሃ ልቧ ውስጥ ገባና ለነብዩ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ ለመጠየቅ አቡ ጣሊብ ጋር ረዲየላሁ ዐንሁ አቡ ጣሊብ ጋር ሰው ላኩ። አቡ ጣሊብም በነገሩ በጣም ተደሰቱና ለነብዩ ሰለላሁ ዐለይሂ ወሰለም አማከሯቸው። ነብዩም ሰለላሁ ዐለይሂ ወሰለም በነገሩ ተስማሙና ሱብሃንአላህ ነብዩ እና ኸዲጃ ረዲየላሁ ዐንሃ ተጋቡ። ነብዩ ሰለላሁ ዐለይሂ ወሰለም 20 ግመል መህር ሰጥተው ኸዲጃን ረዲየላሁ ዐንሃ አገቧት። ነብዩ ሰለላሁ ዐለይሂ ወሰለም ለተወሰነ ጊዜ ለኸዲጃ ጊዜ መስጠት ስለነበረባቸው ከሷ ጋር ነበር አብዛኛውን ጊዜ የሚያሳልፉት። የፍቅር ዘመን ነበራቸው። በጣም ይዋደዱ ይፋቀሩ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ውጭ እንኳን አይታዩም ነበር። አብዛኛውን ጊዜ ቤት ከሷ ጋር ነበር የሚያሳልፉት። ኸዲጃም ረዲየላሁ ዐንሃ በዚህ ጉዳይ በጣም ደስተኛ ሆነች። ጋብቻቸው የሰመረ ሆነና ኑሯቸው እየጨመረ ሄደ። አልሐምዱሊላህ ረብል ዓለሚን። ወዲያውኑ አልቃሲምና አብደላህ የሚባሉ ሁለት ልጆች ወለዱ። ነገር ግን የአላህ Subhanahu Wa Ta'ala ቀድር ሆነና ሁለቱም የወለደቻቸው ልጆች አንደኛው 2 ዓመት ልጅ እያለ ሞተ፣ አንደኛው ደግሞ ገና በእቅፍ ላይ ያለ፣ ሁለቱም ወደ አኺራ ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም እና ኸዲጃ ረዲየላሁ ዐንሃ ላይ ይህ ነገር በጣም ሐዘን ፈጠረባቸው። ነገር ግን ፍቅራቸው ከምንም ነገር በላይ ነውና አላህ ያመጣውን መቀበል ስለነበረባቸው ሱብሃንአላህ አላህ Subhanahu Wa Ta'ala መረጋጋቱን ሰጣቸው ለሁለቱም። ከዛ በኋላ እንግዲህ እነዚህም ብቻ ልጆች አይደለም የወለዱት፣ አራት ሴት ልጆችም ወልደዋል። ዘይነብን፣ ሩቅያን፣ ኡሙ ከልሱምን፣ ፋጢማን ጨምረው ረዲየላሁ ዐንሁም አጅማዒን ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ልጆች ሁሉ ወልደዋል። ነብዩ ሰለላሁ ዐለይሂ ወሰለም ገና ወህይ ከመውረዱ በፊት በነብይነት ማዕረግ ከመሾማቸው በፊት ዋሻው ሂራ ዋሻ ጋር እየሄዱ ዝም ብለው ያስተነትኑ በነበረበት ሰዓት ላይ ኸዲጃ ረዲየላሁ ዐንሃ ሁልጊዜ ጠዋት ጠዋት ምን ትላለች? የሚበቃቸውን ያህል ምግብ አሽጌ አዘጋጅቼ እሰጣቸዋለሁ። እሳቸውም ዋሻ ውስጥ ሄደው ለተወሰነ ጊዜ ቆይተው ይመጣሉ። አንድ ቀን ግን ለዚህን ያህል ቀን ይበቃል ብዬ ያሰብኩት ያሸኩላቸውን ምግብ ሰጥቻቸው ከዛ ቀን አሳለፉ። በጣም ተሰማኝ። እንዴ ምን ሆኖብኝ ይሁን ብዬ ተነስቼ ምግብ ቋጥሬ እንደገና ስበር እዛ ዋሻው ጋር ሄድኩኝ። ዋሻውን አይታችሁት እንደሆነ በጣም ከባድ ነው። ወደ ላይ ዳገታማ ነው፣ ተራራው መውጣት አለበት። ያንን ሁሉ ተራራ እንደምንም ብላ ፋቃ ወጥታ ነብዩ ሰለላሁ ዐለይሂ ወሰለም ዋሻው ጋር አገኛቸው። ወጡና ኸዲጃ ምን ታደርጊያለሽ? ለምን መጣሽ እዚህ አሏት። ሱብሃንአላህ በጣም ቆየህብኝ እኮ አሳሰብከኝ። ሱብሃንአላህ ሚስት ለባሏ ስትጨነቅ፣ ባል ደግሞ እንደገና ወጥቶ ሲቀበላት በጣም ደስ የሚል ሁኔታ ነው የነበረው። አስቡት እንግዲህ በዛ ጨለም ባለው ንጋት ላይ ኸዲጃ ረዲየላሁ ዐንሃ ያንን ተራራ ወጥታ ነብዩን ሰለላሁ ዐለይሂ ወሰለም ስታገኝ የነበረ ሁኔታ አላሁ አክበር። እንግዲህ ኸዲጃ ምን ትላለች? ይሄ ጊዜ ብቻ ሳይሆን ብዙ ጊዜ ለነብዩ ሰለላሁ ዐለይሂ ወሰለም እንደዚሁ ምግብ እያያዝኩኝ ይሄድላቸው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ወህይ ከመጣላቸው በኋላ ጅብሪል ዐለይሂ ሰላም መጥቶ ዋሻው ውስጥ ካስደነገጣቸው በኋላ ከዋሻው ሮጠው ሄደው መጀመሪያ የሄዱት የተጠለሉት ማን ጋር ነው? ኸዲጃ ረዲየላሁ ዐንሃ ጋር ነው። ሱብሃንአላህ ታሪኩን ሁላችሁም ታውቁታላችሁ። አልብሽኝ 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 አሏት፣ አከናንብኝ አሏት። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲሉ ኸዲጃ ረዲየላሁ ዐንሃ ግን እዛ ጋር አጽናናቻቸው። አብሽር፣ ምንም ነገር አያገኝህም፣ አንተ ድሃን የምትመግብ ነህ፣ ምስኪን የምታበላ ነህ፣ ሰዎች የምታስታርቅ ነህ፣ ለጥሩ ነገር የምትነሳ ነህ፣ ብዙ ነገር ህብረተሰብ ውስጥ ይሰሩ የነበሩትን ነገር በሙሉ ዘረዘረችላቸው። ኸዲጃ በችግራቸው ሰዓት፣ በድንጋጤያቸው ሰዓት ከጎናቸው ሆና አጽናናቻቸው። ሌላ ሴት ብትሆን ምንድን ነበር የምትለው? እንዴ ምንድነው እያወራ ያለው? ምንድነው ጅብሪል ማለት ማን ነው? እንደዚህ የሚያስፈራ ግዙፍ መልአክ መጥቶ ብላ ሌላም ምናልባትም ቤቱም ይቀወጥ ነበር። ወይም ደግሞ አላምንህም እንዴት እንዲያ ነገር ታደርጋለህ? ኸዲጃ ረዲየላሁ ዐንሃ ግን ከመጀመሪያው ነብዩን ሰለላሁ ዐለይሂ ወሰለም ተወዳቸው ታምናቸው ስለነበረ የጅብሪል መምጣት እንኳን ሱብሃንአላህ ነብዩን እንድታረጋጋ እንድታጽናናቸው አደረጋት። እንግዲህ ሱብሃንአላህ ከዚህ ይሄ ብቻ አይደለም፣ ከሳቸው ጋር ስትኖር በህይወቷ ሁሉ ያላትን ንብረት በሙሉ ለነብዩ ሰለላሁ ዐለይሂ ወሰለም መስዋዕትነት ከመክፈል ወደ ኋላ ያለችበት ቀን አልነበረም። ኸዲጃ ረዲየላሁ ዐንሃ ሱብሃንአላህ ነብዩ ባስፈለጉት ሰዓት ሁሉ ይሄን ነገር ፈልጋለሁ ሲሉ ያንን ነገር ከማድረግ ወደ ኋላ አትልም ነበር። ምክንያቱም ቁረይሾች ደግሞ ትንሽ ኸዲጃን ይፈሯት ያከብሯት የነበረው ምንድነው በኢኮኖሚው በኩል ትንሽ ብር የነበራት ሀብት የነበራት ሴት ስለነበረች እሷንም መናገር ትንሽ ይከብዳቸው ነበር። ስለዚህ ያንንም እየተጠቀመች እንደውም ለነብዩ ሰለላሁ ዐለይሂ ወሰለም መከላከያ ሆናላቸው ቆይታለች። እንግዲህ ነገሮች ሁልጊዜም ቢሆን አልጋ ባልጋ አይሆኑምና ህይወት እንደሚታወቀው ሄደ ሄዳ አንድ ቦታ ላይ ደግሞ ሌላም ችግር ያጋጥማታል። ቁረይሾች በነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ላይና በእሳቸውና በሌሎቹ ላይ መዝመት ጀመሩ። ብዙዎቹ ተደበደቡ፣ ብዙዎቹ ተገደሉ። በመጨረሻም ለ3 ዓመት ማዕቀብ አደረጉባቸውና ከመካ ወጡ። እነዚህን 3 ዓመት የስቃይ ዓመታት ውስጥ ሱብሃንአላህ ህፃናት ሁሉ የሞቱበት፣ ትልልቅ ሰዎች ሁሉ በረሃብ የተቀጡበት ጊዜ ነበር። ኸዲጃም ረዲየላሁ ዐንሃ ከነሱ ጋር ነበረች። 3ቱን ዓመት ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብራ አሳልፋለች። ሀብት በነበረበት ሰዓት ሳይሆን ሀብቷን በሙሉ ካጣች በኋላም ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተሰቃየች። መካ ያን ይሄ የተደረገባቸውን ማዕቀቡ ከተነሳላቸውና ከወጡ በኋላ ግን ከ3 ዓመት በኋላ ኸዲጃ ረዲየላሁ ዐንሃ ታመመችና በጸና ብዙም አልቆየችም፣ ወደ አኼራ ሄደች። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ተጎዱ፣ አለቀሱ፣ አዘኑ። ምክንያቱም የጀርባ አጥንታቸው በጣም የሚወዷት ሚስታቸውን ይሄ ሁሉ ልጅ ያፈራችላቸውን ኸዲጃን ረዲየላሁ ዐንሃ ማጣት ከምንም ነገር በላይ ሀዘን ፈጠረባቸው ነብዩ ሰለላሁ ዐለይሂ ወሰለም። ለዚህም ነው ኸዲጃ ረዲየላሁ ዐንሃ ካለፈች ወደ አኼራ ከሄደች በኋላ እንኳን ስለሷ ሁሌ የሚናገሩ የነበሩት። ምክንያቱም በችግራቸውም ጊዜ አብራ ነበረች፣ ተቸግራለች። የልጆቻቸው እናት ነች። ያላትን በሙሉ ለነብዩ ሰለላሁ ዐለይሂ ወሰለም መስዋዕት አድርጋለች። እነዚህን የፍቅር ዘመናት፣ እነዚህን በጥሩ ሁኔታ ያሳለፉበትን የህይወት ዘመናት ነበር ለሰሃባዎቹም ለሌሎቹም ለአይሻም ረዲየላሁ ዐንሃ ጨምረው የሚከፍሉት። ስለዚህ እህቶቼ role model ማድረግ ካለብን እነዚህ አይነት ሴቶችን ነው። ኸዲጃ ረዲየላሁ ዐንሃ እንኳን ለእናንተ ለሴቶች አይደለም ለወንዶቹ role model የምትሆን ነች። መከተል ካለብን እነዚህ አይነት ሴቶችን ነው መከተል ያለብን። ዘይነብ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሴት ልጃቸው ማለት ነው። ስታገባ ኸዲጃ ረዲየላሁ ዐንሃ ነበረች ሀብል የሰጠቻት እንደ ስጦታ። በኋላ ዳዕዋው ከሄደ ኸዲጃም ወደ አኼራ ከሄደች በኋላ ሱብሃንአላህ የዘይነብ ባል ሙስሊም አልነበረም፣ ሙሽሪክ ነበርና በአንድ ጦርነት ላይ ብቻ ከመንገድ ሲመለስ ተያዘና የተያዙ ሰዎችን ምርኮኛ የሆኑ ሰዎችን ማስለቀቅ የሚችሉ ሰዎች ያስለቅቋቸው ነበርና ዘይነብም ረዲየላሁ ዐንሃ ባሏን ለማስለቀቅ ስትል ያንን ኸዲጃ የሰጠቻትን ሀብል ላከች ለሰው ማለት ነው። ያ ሀብል መጣ። ሀብሉ ከደረሳቸው በኋላ ሙስሊሞቹ እገሌ የሚባለው ባሏ መለቀቅ አለበት ዘይነብ ልካለች ሲባል ነብዩ ሰለላሁ ዐለይሂ ወሰለም ያንን ሀብል እስቲ አምጡልኝ አሉና ሲያዩት ሱብሃንአላህ መቋቋም አልቻሉም። ነብዩ ሰለላሁ ዐለይሂ ወሰለም እንባቸው በአራት መውረድ ጀመረ። ምንድነው እንደዛ ያስለቀሳቸው ነብዩን ሰለላሁ ዐለይሂ ወሰለም? ኸዲጃን አስታወሱ። ያንን ሀብል ሲያዩ ኸዲጃን አስታወሷት። ወደ ኋላ ተመለሱ። ያንን ጊዜ አስታወሱ። የፍቅር ዘመናቸው ትዝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲያለቅሱ ሰሃባዎቹም አብረው የነበሩት በሙሉ አለቀሱ። ታሪኩም ከዚህ በፊት ተናግረነዋል። ነገር ግን እዚህ ጋር ላስታውሳቸው የፈለኩት ምን አይነት ሴት እንደነበረች ነው። ኸዲጃ ሀብሏን እንኳን አይተው ነብዩ ሰለላሁ ዐለይሂ ወሰለም እንባቸው በአራት የወረደበት ጊዜ አለ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ያፈቅሯት በጣም ይወዷት ነበር። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም እቤት ቁጭ ብለው ከሴት ልጆቻቸው ጋር ቁጭ ብለው በር ይንኳኳል። በር ሲንኳኳ ይህን ማንኳኳት ግን የሚያውቁት ማንኳኳት ነው፣ ማለት የተለመደ ማንኳኳት ነው። አንዳንድ ጊዜ የራሳችን የሆነ ኮድ የምንጠቀመው አለ አይደለም? ያንን ያውቁታልና ነብዩ ሰለላሁ ዐለይሂ ወሰለም እየተንኳኳ በሄደ ቁጥር ብድግ አሉና ሃላ በሆነች ሃላ በሆነች ሃላ በሆነች ያ ረብ ሃላን አድርጋት ሃላ ትሁን እያሉ ወደ በሩ ሲጠጉ በሩን ሲከፍቱ ሃላ ነበረች። ሃላ ማን ነች? ሃላ የኸዲጃ ረዲየላሁ ዐንሃ እህት ነበረች። ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃን ብቻ ሳይሆን እህቷን ብቻ ሳይሆን ጓደኞቿን ጭምር ይወዷቸው ነበረ። ሱብሃንአላህ ሱብሃንአላህ። አንድ ልጅ አንድ ጊዜ አስታውሳለሁ። አንዲት የሆነች ኸዲጃ የምትባል ልጅ፣ ኸዲጃ አይደለም ፋጡማ የምትባል ልጅ አፈቀረና ሌላ ሰፈር ሄዶ የሆነ ውሻ ያያልና የነ ፋጡማ ሰፈር ውሻ እያለ ተከተለው ብሎ አንድ ሰው ነግሮኝ ነበር። ሰዎች እንደዚህ ያን ነገር እንኳን ያስታውሳቸዋል። እንግዲህ ይሄ በትክክለኛው መንገድ የሆነ ፍቅር ሳይሆን በዛኛው መንገድ ያለ ፍቅር ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ተመልከቱ፣ ኸዲጃን ረዲየላሁ ዐንሃ ከማፍቀራቸው የተነሳ ሃላን እህቷን እንኳን እንደዚህ በቃ ማንኳኳቷን ሰምተው ብድግ ብለው ሄደው ተቀበሏት። ሱብሃንአላህ። ከዛ በኋላ በር ከፈቱላት፣ ገባች። ተቀምጠው ለረጅም ሰዓታት አወሩ በደስታ ይላል። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ለኸዲጃ የነበራቸው ቦታ ትልቅ ነበር። ኸዲጃም ረዲየላሁ ዐንሃ ለነብዩ የነበራት ቦታ ትልቅ ነበር። ይህች role model የነበረች ሴት ልንከተላት ይገባል። ብዙ ነገር ትታልን፣ ብዙ ነገር አሳልፋልን ሄዳለች። ልጆች እንዴት ማሳደግ እንዳለብን፣ ለነብዩ ሰለላሁ ዐለይሂ ወሰለም የነበራት ፍቅር ማፍቀር እንዴት እንዳለብን፣ ለአባት መሆን የነበረበትን ነገር እንዴት መሆን እንዳለብን፣ ከህብረተሰቡ ጋር የነበራትን ግንኙነት፣ በንግድ በኩል ያለውን በሙሉ ሱብሃንአላህ። ስለዚህ ሴቶች እህቶቻችን በተለይ እናንተ ትልቅ ኃላፊነት አለባችሁ። አሁን ባለንበት ዘመን ቴክኖሎጂ ባፈራው ነገር በቀላሉ ዲናችሁን መማር የምትችሉበት ሁኔታ ላይ ነው ያላችሁት። ለምን ይሄንን አታረጉም? እስቲ አንድ ቃል ግቡ ለራሳችሁ ዛሬ። እስቲ ዛሬ እኔ ኢንሻአላህ የኸዲጃን ታሪክ እስቲ በቃ ሄጄ ከየትም ፈልጌ ላንብብ። አንዳችሁ ደግሞ እስቲ ዛሬ ኢንሻአላህ እኔ የአይሻን ታሪክ እንደው ላንብብና በቃ እንደሷ ልሁን፣ የሷን መንገድ ልከተል። እናንተ ስትለወጡ ኡማው ይለወጣል።
አንድ አባባል አለ። አሊሞች የፈለገውን ያህል ስለ ሴት ሊነግሩህ ይችላሉ። ስትወልድ ያለውን ስሜት ግን ሴት ልጅ ብቻ ነች የምትነግርህ። አሊሞች የፈለገውን ያህል ስለ ሴት ልጅ ሊያስተምሩ ሊነግሩህ ይችላሉ። ስትወልድ ያለውን ስሜት ግን ሴት ልጅ ብቻ ነች የምታውቀው ይላሉ። ሱብሃንአላህ። ሌላ አንድ ደስ የሚለኝ አባባል አለ። ሴት ልጅ የህብረተሰቡ ግማሽ ነች ይላል። ግማሹን ደግሞ እሷ ትሰራዋለች። ሴት ልጅ የህብረተሰቡ ግማሽ ነች፣ ግማሹን ደግሞ እሷ ትሰራዋለች። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ራሱ በመሬት ላይ የሚተካካ ትውልድ እፈጥራለሁ ብሎ ለመላእክቶች ሲነግር እኮ ወንድ ልጅ ብቻ እኮ አይደለም፣ ሴትንም ልጅ ጠቅሷል እኮ። ያ የሚተካካው ትውልድ በእናንተ ምክንያት የሚመጣ ትውልድ ነው። ታዲያ የሚተካካው በእናንተ ምክንያት የሚመጣው ትውልድ ምን አይነት ትውልድ መሆን አለበት ትላላችሁ? እናንተም ኃላፊነት አለባችሁ። ያ የምድርን ኃላፊነት ሁለታችንም አብረን ነው የወሰድነው። ስለዚህ አላህ Subhanahu Wa Ta'ala የነዚህን role model ሴቶቻችን የምንከተል አላህ ያደርገን እላለሁ። ሌላዋ ደግሞ ቅድም እንደነገርኳችሁ እናታችን አይሻ ረዲየላሁ ዐንሃ ናት። የአይሻ ታሪክ ራሱ በጣም ራሱን የቻለ በጣም ሰፊ ነው። ለዛሬ የሚያስፈልገውን ነገር ብቻ ከዚህ ጋር የሚሄደውን እንደ ቅመም አድርጌ እጠቀምበታለሁ። የቀረውን ታሪኳን ግን ኢንሻአላህ ሌላ ጊዜ ይዤላችሁ እመጣለሁ። አይሻ ረዲየላሁ ዐንሃ እንደሚታወቀው 2000 ሐዲሶችን ዘግባለች። 2000ም ምንም አይነት እንከን የሌለባቸው በቀጥታ ትክክለኛ የሆኑ ሐዲሶች ናቸው። አይሻ ረዲየላሁ ዐንሃ ከነብዩ ሰለላሁ ዐለይሂ ወሰለም ጋር በልጅነቷ ጀምሮ ስላደገች በጣም ብዙ ነገሮችን ተምራለች። ኡርዋ ኢብን ዙበይር ረዲየላሁ ዐንሁ ያጎቷ ልጅ አንድ ቀን ምን ይላል? በጠዋት ተነሳውና አክስቴን አይሻን ልዘይራት ሄድኩ አለ። ልክ አንኳኩቼ ስገባ ቆማ እየቀራች ነበረ። ሱብሃንአላህ። ፈመነ ላሁ ዐለይና ወወቃና አዛበ ሰሙም የሚለውን አያ እየቀራች ታለቅስ ነበር አለ። አያ አልረብሻትም፣ እንግዲያውስ በቃ ገበያ ልሂድና ስመለስ ኢንሻአላህ አወራታለሁ ብዬ ዙሁር ላይ ስመለስ ያንኑ አያ እየቀራች እዛው ቦታ ላይ ቆማ ታለቅሳለች አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሃንአላህ። አንዲት አያ አላህ ሱብሓነሁ ወተዓላ የዋለልን ውለታና ከጀሃነም እሳት ነጃ ወጣንን እሱን እየተናገረች አይሻ ረዲየላሁ ዐንሃ ስታለቅስ ኡርዋ ኢብን ዙበይር ረዲየላሁ ዐንሁ ምን አለ? ላናግራት አልቻልኩም አለ። በቃ እንደዚህ አይነት ሁኔታ ላይ ሆኜ ሆናማ እንዴት አናግራታለሁ ብዬ ተመልሼ ሄድኩኝ አለ። ሱብሃንአላህ። አይሻ በጣም የምትገርም ነበረች። ብዙ ጾም ታበዛ ነበረ። አይሻ ረዲየላሁ ዐንሃ በጣም ደግ ነበረች። በጣም ያላትን ነገር በሙሉ ታፈስ ነበረ። ሰራተኛዋ ስትናገር ምን አለች? አንድ ቀን አይሻ ወላሂ 1000 ዲርሃም ነበራት አለች። የዛን ቀን ጾም ላይ ነበረች አለች። 1000ውንም ዲርሃም አወጣችና ለድሃ ሲመጡ ስትሰጥ ሲመጡ ስትሰጥ ሲመጡ ስታወጣ መጨረሻ ላይ ገርሞኝ የአይሻ አልኳት አለች፣ አንድ ዲርሃም እንኳን ብታስቀሪ እኮ መግሪብ ላይ የምናፈጥርበት ነገር እንገዛ ነበረ፣ ሁሉንም ሰተሽ ጨረሽው ስላት ውይ ረሳሁት፣ ወላሂ መጾሜን ረሳሁት አለች። ሱብሃንአላህ። የድሃው ጉዳይ ነበር የሚያሳስባት፣ የምስኪኖቹ ጉዳይ ነበር የሚያሳስባት። ቶሎ ሰጥቼ ልጨርስ ነበር 1000 ዲናሩ። መጾሟን እንኳን ረስታው ለመግሪብ የሚፈጠር ነገር አንዲት ዲርሃም ማስቀመጥ። ሰራተኛዋ ስትናገር ይሄ መጀመሪያው አይደለም አለች። በሌላም ጊዜ 70,000 ዲርሃም እንደዚሁ አውጥታ ሰጥታለች አለች። አይሻ ረዲየላሁ ዐንሃ በጣም ደግ ነበረች። እህቶች ዛሬ ያላችሁን በሙሉ አውጡ እየተባላችሁ እኮ አይደለም። Islamic ለሆኑ cause ኦች ለእስልምና የሚያስፈልገን ለድሃ መርዳት። ገይስን አይታችሁታል። ወንድማችን ገይስ አይደለም ሱብሃንአላህ ኤሚሬቲው እኔ አሁን እንደውም ተለክፌ እሱን ብቻ ነው የማየው በቲቪ። ሱብሃንአላህ እንዴት እንደሚያደርግ፣ የድሆችን እንባ እንዴት እንደሚያብስ፣ እንዴት ሰዎች እንደሚያስለቅስ። ሰው ሲደሰት እንዴት ትደሰታላችሁ? ሰውን ከማስደሰት የበለጠ ምንም ነገር የለም። ሱብሃንአላህ። ኡርዋ ኢብን ዙበይር ረዲየላሁ ዐንሁ በሌላ ጊዜ ምን ይላል? አይሻ በጣም የምታስገርመኝ አክስቴ ነበረች ይላል። ሱብሃንአላህ። በፊቅህ፣ በመድኃኒት፣ በቅመማ ማለት ነው፣ በግጥም፣ በዚህ ነገሮች በሙሉ የተካነች ነበረች አለ። ሱብሃንአላህ። አንድ ቀን ታዲያ ጠየቅኳት አለ፣ አክስቴ በጣም የሚገርመኝ ነገር የፊቅህ ጉዳይ አይገርመኝም፣ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አጠገብሽ ስላሉ ከእሳቸው ትማሪያለሽ። ግጥምም አይገርመኝም፣ ምክንያቱም አባትሽ አቡበክር ረዲየላሁ ዐንሁ ኃይለኛ ገጣሚ ስለነበሩ ከእሳቸው ትማሪያለሽ። የመድኃኒቱ ነገር ነው የሚገርመኝ። እንዴት ነው ይህን ሁሉ መድኃኒት እንደዚህ ያወቅሽው እውቀት፣ የመድኃኒትን እውቀት ያወቅሽው ሲላት እናታችን አይሻ ረዲየላሁ ዐንሃ ምን አለችው? አይ ያ ኡርዋ አለችው፣ ነብዩ ሰለላሁ ዐለይሂ ወሰለም እድሜያቸው ከገፋ በኋላ እኮ ብዙ ጊዜ ታመሙ ነበረ። ከተለያዩ የአረብ ጎሳዎች የተለያዩ ዶክተሮች ይመጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም ጋርና ሁሉም የሆነ ነገር ይነግሯቸው ነበር። ማር ውሰድበት፣ ሀበሶዳ አድርግ፣ እንደዚህ አድርገህ ይሄን ቀላቅል እያሉ ይላሉ። ያንን ነገር አንደኛ ቁጭ ብዬ የምሰማው እኔ ነበርኩኝ። ሁለተኛ ደግሞ ለነብዩም ሰለላሁ ዐለይሂ ወሰለም ቀመሜ እኮ የምሰጣቸው እኔ ነበርኩኝ። ግን ከሱ የበለጠ የማወቅ ጉጉት ነበረኝ። ሰዎቹ አንድ ነገር ተናግረው በሄዱ ቁጥር ምንድነው ይሄ ነገር ብዬ ሄጄ እቀምመውና አየዋለሁ አለች። ሱብሃንአላህ። እህቶቼ ታዲያ ለመማር ምንድን ነው የሚይዛችሁ? አይሻ ረዲየላሁ ዐንሃ ይህን ሁሉ ነገር እያደረገች ትምህርቱንም ትማር ነበር።
እናንተ ለመማር ምንድን ነው የያዛችሁ? ምንም የያዛችሁ ነገር የለም። መማር ትችላላችሁ። አንዷን ነገር ብቻ ይዘን እንኳን ብንሄድ እኮ ትልቅ ነገር እኮ ነው። ህብረተሰቡን መጥቀማችንን ነው ማሰብ ያለብን። ለራሳችንም ባይሆን ህብረተሰቡን እንጠቅመዋለን። ሱብሃንአላህ፣ አይሻ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነኝ ይበቃኛል ብላ ብትቀመጥ እኮ ጀነት ቀጥታ እኮ ያስገባታል እኮ። በቃ ምን አለፋት? ይሄ ሁሉ እኮ ወዲያ ወዲህ እኮ ማልፋት እኮ አያስፈልግም። አላለችም። ጥረት አደረገች፣ ትምህርት ወሰደች፣ ተማረች። ራሷ ወጥታ ደግሞ ሌሎቹን አስተማረች፣ አነቃች። ወንዶቹን ነቢላል ረዲየላሁ ዐንሁም እንኳን መጥተው እሷ ጋር ነበር የሚማሩት። ሱብሃንአላህ፣ ይሄንን ነገር ማድረግ ይቻላል። ስለዚህ ኢንሻአላህ እናታችን አይሻ ረዲየላሁ ዐንሃ ቅድም እንዳልኳችሁ በጣም ሰፊ ታሪክ ነው ያላት። ለዛሬ ግን ይሄን ካልኩላችሁ እናንተ የተወሰነች ነገር ከዚህ ከወሰዳችሁ ኢንሻአላህ ብዙ ነገር ትማሩበታላችሁ። ግን ለራሳችሁ ቃል ግቡ። እስቲ አይሻ ቢያንስ በዚህ በኩል ይሄን ያህል ብር አውጥታለች፣ እኔ ደግሞ እስቲ ለድሃ ይሄን ያህል እያደረኩኝ ይሄን እያደረኩኝ ኢንሻአላህ ሰደቃ እያወጣሁኝ እስቲ አይሻ እናታችን አይሻ ረዲየላሁ ዐንሃ መንገድ ልከተል ብላችሁ እስቲ ይሄን ነገር ሞክሩ። ሌላዋ እንስታችን ደግሞ ኡንስ ቢንት አብዱልከሪም የምትባል አንድ ሴት ነበረች። ይህች ሴት የታወቀው የኢማም ኢብን ሀጀር ሚስት ነበረች። ኢብን ሀጀር እንደሚታወቀው እንግዲህ አላህ ይዘንለትና ታላቅ ዓሊም ነበር። ኡንስ ታዲያ የእሱ ባለቤት ነበረች። የነዚህ ታላላቅ ዓሊሞች ሚስቶች ነን ብለው ቤታቸው ቁጭ አይሉም። ጥያቄ ይጠይቃሉ፣ ማወቅ ይፈልጋሉ። ወንዶቹ መስጊድ ሄደው ተምረው ሲመጡ ብቻ ቤት ውስጥ ምግብ አዘጋጅተው ብቻ መቀመጥ አይደለም። ጥያቄ ይጠይቃሉ ባሎቻቸው። ምንድነው የተማርከው ዛሬ? ይሄን ይሄን ነገር ተማርኩ። ማሻአላህ okay፣ ዲኑ እዚህ ጋር እንደዚህ ይላል ማለት ነው። ይሄ እንደዚህ ይላል፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይሟገቷቸዋል ባሎቻቸውን። ኡንስ ግን ያደረገችው ይሄንን አይደለም። አንተን ያስተማረ ሼክ ጋር ውሰደኝ መማር እፈልጋለሁ፣ ምን ይመስላል አለች። ወላሂ በጣም ደስ ይለኛል አላት። ምክንያቱም ያንተ እውቀት ልዩ ነው፣ አንተን ያስተማረ ሼክ ጋር ውሰደኝና መማር እፈልጋለሁ አለችው ኢብን ሀጀርን። ሱብሃንአላህ፣ ኢብን ሀጀር ረዲየላሁ አላህ ይዘንለትና ምን አለ፣ ይዣት ሄድና ስትማር ያው እሱም ይቀመጣል እዛ፣ የኔ ሼክ አስተማራት አለ። በመጨረሻ ሼኻ እስኪላት ድረስ አስተማሪው ራሱ ሼኻ ኡንስ ብሎ ሰየማት አለ። ሱብሃንአላህ፣ ኢብን ሀጀር አላህ ይዘንለትና ወደ አኺራ ከሄደ በኋላ ምንድን ነው ያደረገችው? የተማረችውን ትምህርት በሙሉ ስራ ላይ ዋለችው። ሴቶቹን ጠቅላላ ሰብስባ ማስተማር ጀመረች። የተማርኩትም ለዚህ ነበር ትላለች። ለራሴ ብቻ ሳይሆን እህቶቼን ለማስተማር ስለምፈልግ ነው ብላ ወጥታ ሴቶችን በሙሉ ታስተምር ነበረ። ሱብሃንአላህ፣ እሱ ከሞተ በኋላ እሷም እንደዚህ አይነት አስተማሪ ሆና ኡማውን ያቀናች ሴት ሆነች። ዛሬ እናንተም እህቶቼ ወላሂ አንዲት መስመር እንኳን ብትላላችሁ ይቻላል፣ የማይቻል ነገር የለም። ሴቶች ዛሬ እንተዋወቃቸው። ለዚህም ነው ቅድም እንተዋወቅ ብዬ ያልኩት። እነዚህን ሴቶችና ከዚህም በኋላ ኢንሻአላህ ለሚቀጥሉ ሳምንታት የተለያዩ ሴቶችን፣ እንስቶችን፣ እንቁዎቻችንን እያመጣ እንተዋወቃቸዋለን። ስንተዋወቃቸው መተዋወቅ ብቻና ማዘን ብቻ ማሻአላህ ማለት ብቻ ሳይሆን ግን በስራ ላይ የማውለው ነገር ከዚህ ውስጥ መዝዤ ማውጣት አለብኝ። ይህን ዛሬ እናንተ ለራሳችሁ ቃል ትገባላችሁ። እኔ ደግሞ እነዚህን ሴቶች አምጥቶ የማስተዋወቁን ነገር ለእናንተ ቃል እገባለሁ። ሌላው ደግሞ እንደሚታወቀው ሂንድ ነች። ሂንድ ረዲየላሁ ዐንሃ ከመስለሟ በፊት በጣም ተጽዕኖ ፈጣሪ ሴት ነበረች። መካ ውስጥ ቁረይሾች ዘንድ በጣም ተጽዕኖ ፈጣሪ ሴት ነበረች። ሂንድ ሱብሃንአላህ ሐምዛን ረዲየላሁ ዐንሁ ለማስገደል ከማሰቧ በፊትም ወታደሮችን እየወጣች በግጥም የምታበረታታ ሴት ነበረች። ለቆመችበት ዓላማ የጸናች ታላቅ ሴት ነበረች። ሂንድ አንድ ነገር ካሰበች ወደኋላ የምትመለስ ሴት አልነበረችም። አቡ ሱፊያን ረዲየላሁ ዐንሁ ሲናገር በጣም ይገርመኛል አለ። ሐምዛን ሳልገልና ነብዩ ሰለላሁ ዐለይሂ ወሰለም ይሄን መልእክት ካላሰናከልኩ በስተቀር ጸጉሬን እንኳን አልታጠብም ብላ ቃል የገባች ሴት ነበረች፣ ወደኋላ የማትመለስ አለ። ይህ እንግዲህ ሙሽሪክ እየነበረች ነው፣ ግን ለቆመችበት ዓላማ የጸናች ሴት ነበረች። ዓላማው ጥሩም ይሁን አይሁን። ከዛም በኋላ ግን ሱብሃንአላህ ውጊያ ላይ የሄደች በግጥም ሰዎችን ትቀሰቅሳለች። ሐምዛን ረዲየላሁ ዐንሁ ካስገደለች በኋላ እንድትገደል ቢፈለግም እንኳን ነቢዩ ሰለላሁ ዐለይሂ ወሰለም መካን ድል አድርገው ሲገቡ ለብዙ ሰዎች ምህረት ተደረገላቸው። ሂንድ ቤቷ ሆና ከአቡ ሱፊያን ረዲየላሁ ዐንሃ ጋር በመስኮት ወደ ውጭ ያሉ ሙስሊሞቹ ድል አድርገው ከገቡ በኋላ ካዕባውን ጠዋፍ እያደረጉ እየዞሩ ሰላታቸውን ቆሞ ሲሰግዱ አየችና መሐመድን መከተል ፈልጋለሁ አለችው አቡ ሱፊያንን። አቡ ሱፊያን ረዲየላሁ ዐንሁ በጣም ተገረመ። ምን አላት? መሐመድን መከተል ፈልጋለሁ። ትናንትና ስትጠየው የነበረውን፣ ትናንት ስታንቋሽሹ የነበረውን ዛሬ መከተል ፈልጋለሁ አላት። አዎ መከተል ፈልጋለሁ። ለምን ግን ሐሳብሽን ለምን ቀየርሽ? ወላሂ አለች፣ እንደ ዛሬ አላህ በትክክለኛው መንገድ ሲመለክ አይቼ አላቅም። እኔ እዚህ ከተማ መካ እስከኖርኩበት ጊዜ ድረስ ዛሬ ነው አላህ በትክክል ሲመለክ ያየሁት። ነቢዩም ሰለላሁ ዐለይሂ ወሰለም ምህረት አደረጉላትና እስልምናን ተቀበለች። ሱብሃንአላህ፣ ባሏም ተቀበለ። አላህ ሱብሓነሁ ወተዓላ ይህን መንገድ ከፈተላት። ከዛ በኋላ ግን አልቆመችም። ምንድን ነው ያደረገችው?
በሙሽሪኮች በኩል ሆኜ ሙስሊሞች እንዲወጉ የሄድኩኝ በግጥም እቀሰቅስ የነበረውን ነገር ዛሬም አልተውም ብላ እየወጣች ሙስሊሞችን በግጥም እየቀሰቀሰች ወደኋላ መመለስ የለም ወደፊት ብቻ ነው ጀና እንዲታያችሁ እያለች እየቀሰቀሰች ታዋጋ ነበረ። ሱብሃንአላህ፣ በግጥም እያበረታታች ትልቅ ስራ የሰራች፣ ትልቅ ጀብዶ የሰራች ታላቅ ሴት ሆነች ሂንድ ረዲየላሁ ዐንሃ። ስለዚህ እህቶቼ አንድ መንገድ እንኳን በዚህ በኩል ገንዘብ የለኝም ብትሉ ቢያንስ የጽሁፍ ችሎታ ያላችሁ ሰዎች እስልምናን በዚህ ሙስሊሞችን በዚህ ማበረታታት ትችላላችሁ። ዛሬ social media ው ሰፊ ነው። ይሄው ብዙ ነገሮች ተከፍተውልናል። የግጥም ችሎታ ያላችሁ እህቶቼ ግጥም እየጻፋችሁ የሚያበረታታ ነገር፣ ስለ እስልምና ጥሩ የሚያወራ ነገር ልክ እንደ ሂንድ ማድረግ ትችላላችሁ። ጽሁፍ ችሎታ ያላችሁ፣ ስነ ጽሁፍ ችሎታ ያላችሁ ሴቶችም እህቶችም እንደዚሁ ስነ ጽሁፍ እየጻፋችሁ በየሚዲያው ላይ መለጠፍ ትችላላችሁ። ለእስልምና እስልምና ላይ የሚወሩ መጥፎ ነገሮችን መከላከል ትችላላችሁ። ሁላችንም በአንድ መልኩ በአንድ ዘርፍ ብቻ መሄድ የለብንም። የተለያየ ነገር አላህ Subhanahu Wa Ta'ala ሰጥቶናል። ያ የተለያየ የሰጠንን ችሎታ መጠቀምና ስራ ላይ መዋል እንችላለን። የምትቀጥለዋን ሴት ላስተዋውቃችሁ። ፋጢማ ቢንት አብዱልመሊክ ትባላለች። ፋጢማ ቢንት አብዱልመሊክ አላህ ይዘንላትና በጣም የምትገርም ሴት ነበረች። ፋጢማ የሚገርመው ነገር አባቷ፣ አጎቷ፣ 13 ቤተሰቦቿ ኸሊፋ ነበሩ። አንድ ሰው አይደለም፣ አንድ ኸሊፋ እኮ ይበቃል። 13 ቤተሰቦቿ ኸሊፋ ነበሩ። ፋጢማ ቢንት አብዱልመሊክ ተንደላቃ ኖራ ተንደላቃ የቆየች ሴት ነበረች። ሁሉ የምትፈልገውን ነገር በሙሉ በቀላሉ የምታገኝበት። አባቷ በጣም ያንደላቀቃታል፣ ኸሊፋ ነው። አጎቶቿ አሉ። ጠቅላላ 13 የተባሉት ሰዎች በሙሉ ያንደላቅቋታል። የሚገርመው ነገር ግን ሱብሃንአላህ በሀብት ከማንም በላይ ነበረች። አንድ ነገር ልንገራችሁ ስለ ሰርጓ ብቻ። ዑመር ኢብን አብዱልአዚዝን አላህ ይዘንላቸው ነበር ያገባቸው። የሰርጓ ቀን የተጠሩ ሰዎች በሙሉ፣ ሰርጓ ላይ የመጡ ሰዎች በሙሉ በየተቀመጡበት ጠረጴዛ ላይ ኮካኮላና ፔፕሲ አልነበረም የነበረው። እያንዳንዱ ጠረጴዛ ላይ ወርቅ ነበር የተቀመጠው። እንደዚህ አይነት ሰርግ የትም ታይቶ አይታወቅም። ዛሬ ምናልባት በጣም ሀሪፍ ነው የሚባለው ሰርግ ላይ ጠረጴዛ ላይ ምን እንደሚቀመጥ አላውቅም። ትልቅ ነገር ከተባለ ወርቅ። እያንዳንዱ ሰው እዛ ሰርግ ላይ የተገኘ ሰው በሙሉ ወርቅ ይዞ ነው ወደ ቤቱ ሄደው። ሀብታም ሆነው ወጡ ማለት ነው። ሶሪያ ነበረ ለ honeymoon ይዘዋት የሄዱት ዑመር አላህ ይዘንላቸውና እዛም ተዝናንተው በጣም ብዙ ወጪ ወጣበት ታላቅ ሰርግ የተካሄደበት ህይወት ነበር የኖሩት። የሚለብሱት ልብስ በሙሉ የሳቸውም፣ ዑመርም በነገራችን ላይ ሀብታም ቤተሰብ ነበሩ። የእሷም ቤተሰቦች ሀብታም ስለነበሩ የሚለብሱት ልብስ እንኳን ለብቻ ዲዛይን እየተደረገ የተሰራላቸው ነበረ። ዛሬ እኛ የ brand እያልን የምንለብሳቸው designer clothes የሚባለው ሱብሃንአላህ እነሱ የተለየ ልብስ ነበር የሚለብሱት የሚመጣላቸው። ዑመር ኢብን አብዱል አዚዝ አላህ ይዘንላቸውና ልክ ኸሊፋ ሲሆኑ መጀመሪያ ያደረጉት ነገር ምንድነው? ያላቸውን ልብስ ጠቅላላ ያለበሱትንም አዲሱንም በሙሉ ሰበሰቡና ለምስኪን ጠቅላላ ሰጡት። ያላቸውን ሀብት ጠቅላላ ሰበሰቡና እንዳለ ለምስኪን ሰጡት። ባለቤታቸውን ፋጢማን አላህ ይዘንላትና ጠሯትና ፋጢማ አሏት፣ ምርጫ ሰጥሻለሁ፣ ከኔ ጋር መኖር የምትፈልጊ ከሆነ ያለሽን ነገር ጠቅላላ አውጪና ለምስኪን ስጪ። አይ አልሰጥም የምትይ ከሆነ ደግሞ አባትሽን በሰላም ለቅሻለሁ፣ ሌላ ሴት ሌላ ወንድ ሊድርሽ ይችላል፣ እንደፈለግሽ መኖር ትችላለሽ። ምክንያቱም ላስገድድሽ አልፈልግም። ከኔ ጋር መኖር የምትፈልጊ ከሆነ ግን በአላህ Subhanahu Wa Ta'ala መንገድ በትክክለኛው ነው የምንኖረው። እኔ ለዱንያ መገዛት አልፈልግም፣ አንቺም እንደዚህ እንድትሆኝ አልፈልግም አሏት። ሱብሃንአላህ። ፋጢማ አላህ ይዘንላትና ምንድነው ያለችው? ይሄ ሁሉ ሀብት ያላት በወርቅ ማንኪያ የምትበላ ሴት ማለት ነች። እንግዲህ አስቡ። ሱብሃንአላህ። ምንድነው ያለችው እሷ? አንተ የምትለኝን ነገር በሙሉ አደርጋለሁ፣ እኔም ለዱንያ መገዛት የምፈልግ ሴት አይደለሁም። ከዛ በኋላ ህይወታቸውን ስታዩ በጣም ይገርማችኋል። ሱብሃንአላህ። ሽንኩርት፣ ጥሬ ሽንኩርት እየበላች የቆየችበት ጊዜ ነበር ይላል። ከዛ ሁሉ ሀብት ወጥታ ጥሬ ሽንኩርት እየበላች የቆየችበት ጊዜ ነበር። ለዱንያ አልተገዛችም። እህቴ አንቺም ዛሬ ትችያለሽ። ያለሽን ንብረት ጠቅላላ ሰተሽ አውጪ ማለት አይደለም። ነገር ግን በዚህ መልኩ እንኳን እስቲ የተወሰነ ነገር ይህችን ሴት አይታችሁ እንደ role model አድርጋችሁ ወስዳችሁ የተወሰነ ነገር ካላችሁ ላይ ማውጣት ትችላላችሁ። ሴቶች በሁሉም መስክ መብታቸውን ያስከበሩ ነበሩ። ለምንድን ነው ዛሬ ሴቶች መብታቸው ያልተከበረው? እስልምና ትልቅ ቦታ አድርሷቸዋል፣ ትልቅ ነገር ሰጥቷቸዋል። እናንተ መብታችሁን ማስከበር ያቃታችሁ ለምንድን ነው? ወንዱ እውቀት ባይኖረው እንኳን እናንተ እውቀት ኖሯችሁ ወንዱን ማስተማር ሲገባችሁ የራሳችሁንም እኮ ሱብሃንአላህ መብት ማስከበር አልቻላችሁ። ኸንሳ ቢንት ኸዳም የምትባል ረዲየላሁ ዐንሃ አንዲት ሰሃባ ነበረች። አባቷ ያለ ፍላጎቷ ይድራታል።
ሲድራት ምንድን ነው ያደረገችው? መጀመሪያ ሁለት የአንሳር ሽማግሌዎች ጋር ሄደችና አባቴ ያለ ፍላጎቴ ሊድረኝ ነውና አልፈልግም አለቻቸው። ሽማግሌዎቹም እንዴ እንዴት ታደርጊያለሽ ብለው አልተቆጧትም። እንዴ ያለ ፍላጎትሽማ አይሆንም፣ ግን ይህንን ጉዳይ ኢንሻአላህ ለነብዩ ሰለላሁ ዐለይሂ ወሰለም ሂጂና አድርሻቸው ተባለች። መርሐባ ብላ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደችና የአላህ መልእክተኛ አባቴ ያለ ፍላጎቴ ሊድረኝ ነው አለች። ምን አሉ? ያለ ፍላጎቴ ሊድረኝ ነው። እንዲህማ መሆን የለበትም። አንቺ ካልፈለግሽማ አባትሽ ሊድርሽ አይገባውም። ያለ ፍላጎትሽ ምንም ነገር አይሆንም፣ ዲኑም የፈቀደው ይሄንን ነው፣ አልፈልግም ማለት ትችያለሽ አሏት። ነብዩም ሰለላሁ ዐለይሂ ወሰለም ምን አለቻቸው? ፈገግ አለችና እኔም እስልምና እንደሚፈቅድ ለማወቅ ብዬ ነው ይሄን ነገር ያደረኩት፣ ምክንያቱም ከኔ በኋላ ለሚመጡ ሴቶች ይሄ ነገር መንገድ እንዳይከፍት ነው። ሱብሃንአላህ፣ ለራሷ ብቻ ሳይሆን ለሌሎች አሰበች። ከኔ በኋላ የሚመጡ ሴቶች በዚህ መልክ እንዳይሄዱ መብታቸውን እስልምና እንዳከበረላቸው ልነግራቸው ስለፈለግኩ ነው አለች። ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት? ያም ሆኖ ግን መብትሽ ነው። አላገባችም። ምንም አይነት ተጽዕኖ አልተደረገባትም። ለዚህ ነው ባህልና ዲን ሲቀላቀል ችግር ላይ የምንወድቀው። ለዚህ ነው ዘርና ዲን ሲቀላቀል ችግር ላይ እየወደቅን ያለ ነው። ዛሬ ዲናችን ከሁሉም ነገር በላይ የጠራ ስለሆነ ከፍ አድርገን ማየት ይገባናል። ሳቢት ብን ቀይስ የሚባል ሰሃባ ነበር ረዲየላሁ ዐንሁ። ሰሃባዎቹም ቢሆኑ ሰዎች ናቸው። ይህን ነገር እያመጣው ማሳያችሁ ለምንድን ነው? ሴቶቹ ምን አይነት መብት ነበራቸው፣ ሴቶቹ ምን አይነት ቦታ ነበራቸው፣ እንዴት ያደርጉ ነበረ የሚለውን ነገርም እንድታዩት ብዬ ነው። ሳቢት ብን ቀይስ ሚስቱ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣችና ስለሱ በጣም ብዙ ነገር ነገረቻቸው። ማለት ሚስጥር የሆነም ነገር ለነብዩ ሰለላሁ ዐለይሂ ወሰለም ነገረቻቸውና የአላህ መልእክተኛ ይሄን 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 ይሄ ነው እንግዲህ የደረሰው። ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን አጣሩና እውነት መሆኑን ሲያውቁ እና ምን አሰብሽ አሏት። በዚህ ሁኔታ ከሱ ጋር መቀጠል አልፈልግም አለች። ሱብሃንአላህ። ምን ሰጥቶሻል አሏት። የአትክልት ቦታ ሰጥቶኛል። መመለስ ትችያለሽ? አዎ መልስለታለሁ። መልሽለትና ይፍታሽ። ጠሩትና እሱን መልስላት፣ ውሰድና የአትክልት ቦታህን ፍታት። በቃ እየተሰቃየች መኖር የለባትም። Abuse እየተደረገች መኖር የለባትም። ብዙ ችግር ደርሶባታል። ለብዙ ጊዜ ያዘችው። ከዛ በኋላ ግን ምንድነው ቀጥታ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደችና ይሄን ጉዳይ ነገረቻቸው። አስመለሱና ፈቷት። ስለዚህ እህቶቼ እስልምና የሰጣችሁን መብት እወቁ። የት ድረስ ነው ያለው፣ ገደቡ ምንድነው የሚለውን ሸሪዓችንን በቅጡ እንረዳው። ትምህርት ዛሬ በሰፊው እየተሰጠ ነው። ብዙ ነገሮችን እጃችን ላይ አድርገን እየተማርን ነው። ስልካችን ላይ አድርገን እየተማርን ነው። ግን የትኛውን ነው በስራ ላይ የምናውለው ነው ዋናው ነገር እኮ። እነዚህ ሰዎች አንዷን ነገር ነበር እኮ የሚያተኩሩባት። ያችን አንድ ኸይር ስራ ይዘው ይሄዱና በዛው ላይ ይጸናሉ። እኛ ዛሬ ብዙ ትምህርቶችን ከየቦታው እንደ ጎርፍ አንድ ጊዜ ይመጣብናል፣ እንማራለን፣ ይሄንን ከፍታለን፣ ያንን። እስቲ ስልካችሁን ክፈቱና ስንት app እንደከፈታችሁት 6 7 8 app በአንድ ጊዜ ይከፈታል አይደል? አንድ ይበቃናል። እስቲ አንዷን ከፍተን እስቲ አንዷ ላይ እናተኩር። እዚህ እስልምና የሰጣችሁ ትልቅ ቦታ ነው። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ አክብሯችኋል፣ አልቋችኋል። አንድ ታሪክ ልንገራችሁ። አንድ ጊዜ ታስታውሱታላችሁ ታሪኩን፣ ግን ሌላውን ጎኑን ነው ማሳያችሁ። አንዲት ዚና ያደረገች ሴት ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥታ ዚና አድርጌያለሁና ጠሂረኝ አለቻቸው። ይሄን ታሪክ ታስታውሳላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ፊታቸውን አዞሩባት። ፊታቸውን ያዞሩት ለምንድን ነው? ተውባ አድርጋ ወደ አላህ እንድትመለስ። በዚህ በኩል መጣች፣ እንደገና ጠየቀች። ነብዩን አሽከረከረቻቸው። መጨረሻ ላይ ግን ምንም በቃ ምርጫ እቺ ሴትዮ አትሄድም ስላሉ ምንም የለም እሺ አርግዘሻል አለው። አዎ አርግዣለሁ። ስትወልጂ ነይ እድል ሰጥቷት። ሱብሃንአላህ 2 ዓመት በኋላ ስትወልድ ልጁን ይዛ መጣች። አሁንም በቃ ፍርዱ እዚህ ምድር ላይ ሰጠኝ፣ በድንጋይ ተደብድባ ለመሞት እኮ ነው ያ ጀማ። ከዚች ሴትዮ ጋር ዚና ስታረግ ብቻዋን እኮ አይደለም ያደረገችው፣ ከወንድ ጋር ነው አይደለም? የት አለ ወንዱ? ወንዱ እኮ ተጠቅሶ አያውቅም እዚህ ሐዲስ ላይ። እሱ ተውባ አድርጎ ወይ የሆነ ነገር አድርጎ ላጥ ብሏል ሄዷል፣ በቃ በቦታው የለም። ይህች ሴት ግን አላህን ከመፍራቱ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣ ጉዳዩን ተናገረችና በቃ ምድር ላይ ልቀጣ ነኝ። ሱብሃንአላህ። ልጅ ከወለደችም በኋላ ያው ብይኑ ተሰጠ፣ ውሳኔው መሰጠት ስለነበረበት፣ ነገር ግን እኔ ክብር ሰጥቷችኋል የሚለውን ለማውራት ስለፈለግኩ ነው የዚችን እንስት ያነሳሁት። ይህች ሴት የሚገርማችሁ ነገር ሐዲሱ ላይ ስሟ አልተጠቀሰም። ዚና ያደረገችው ሴት ነው የሚለው። ለምን? ዚና ስላደረገች ስሟን አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም እንዲሸፈን ስለተፈለገ ዚና ያደረገችው ሴት ተብሎ ታለፈ። አላሁ አክበር። እዛ ላይ እንኳን ክብሯን ተመልከቱ። አላህ የሰጣችሁን መጥፎ ስራ የሰራችን ሴት እንኳን አላህ Subhanahu ነብዩ ሰለላሁ ዐለይሂ ወሰለም ስሟ እንዲጠቀስ አልፈለጉም። እዛ ላይ ዚና ያደረገችው ሴት ተብሎ ታለፈ። እንደዚህ ይሄን ያህል እስልምና እያላቃችሁ፣ እስልምና ይሄን ያህል ቦታ እየሰጣችሁ፣ እናንተ ግን ራሳችሁን ከእስልምና እያራቃችሁ፣ ራሳችሁን ዝቅ እያደረጋችሁ እያወረዳችሁት ነው። ይሄ የሚሆነው ምንድነው? ለእስልምና መስጠት የሚገባችሁን ቦታ ሳትሰጡ ለዘርና ለባህል ለሌሎች ነገሮች ቦታ እየሰጣችሁ ከዲኑ እየራቃችሁ እየወጣችሁ ነው።
ሂጃብ መልበስ ብቻ አይደለም ዲን፣ ጺም ማስረዘም ብቻ አይደለም ዲን፣ ግንባር ማጥቆር ብቻ አይደለም ዲን። ስራ ላይ የምናውለው ነገር መሆን አለበት። ስራ ላይ የማይውል ከሆነ ደግሞ ሌሎች ነገሮች ከዲን ቀድሞ የሚመጡ ከሆነ አላህ Subhanahu Wa Ta'ala ደግሞ የሚያመጣውን ቅጣት መቀበል አለብን። በኋላ ለምን መጣብን ይሄ ነገር ብለን ማለት የለብንም። ዛሬ እኮ ኮሮና ከመስፋፋቱ ከመብዛቱ የተነሳ ሰልፍ ለተቃውሞም ለድጋፍም የሚወጣ ሰው ኮሮናውን እኮ ignore አድርጎታል፣ ምንም አይመስለውም። ማስክ ስለተደረገ ብቻ አጠገቡ ካለ ሰው ጋር በቃ በአንድ አይነት ዓላማ የተነሳሳነን ብሎ እጁን ያነሳል። አጠገቡ ያለው ሰው ግን ኮሮና እንደሚሰጠው አላወቀም። ለአንድ ዘር ቢቆሙም ኮሮና ግን ሁለቱንም ሊያጠቃ የሚችልበት ሁኔታ ላይ ነው ያለነው። እናስብ እንጂ ወዴት እየሄድን ነው? ሱብሃንአላህ። ስለዚህ እህቶቼ ወደ ሌላ አልገባም። አላህ Subhanahu Wa Ta'ala አስፍቶ ሰጥቷቸዋል። ነብዩም ሰለላሁ ዐለይሂ ወሰለም እስልምናን ለእናንተ ዘርግተውታል። ምንም ክፍት ቦታ የለውም። ያላችሁን መብት ተጠቀሙ፣ እወቁት። ወንዱን አንቁት፣ ህብረተሰቡን አንቁ። ብዙ መስራት የሚጠበቅባችሁ ብዙ ማድረግ የምትችሉት ነገር አለ። ሴት ልጅ መድረሳ ነች ተብሏል። እንዴት አድርጋችሁን መድረሳ የምትሆኑት እናንተ? ትምህርት ቤቶቻችሁን እየዘጋችሁ እኮ ነው። ቤት ውስጥ ያለውም ትምህርት ቤት እየዘጋችሁት ነው፣ ውጭም ያለውንም እየዘጋችሁበት ነው። እንዴት ነው አይነት መድረሳ ነው የሚሆነው? እወቁት። ሰሃባዎቹም በእንደዚህ አይነት ሁኔታ አልፈዋል። ሴቶቹ ግን ጠንካሮች ስለነበሩ ወንዶቹንም ያቀኗቸው ነበር። ዙቤር እብን አልዓዋም ረዲየላሁ ዐንሁ ታላላቅ ከነበሩ ሰሃባዎች አንዱ ነው። ዙቤር ታላቅ ሰሃባ ነው። የአብደላ ኢብን ዙቤር አባት ማለት ነው። ልጆቹም እንግዲህ በምን አይነት ሁኔታ እንደኖሩ እንደሞቱ አይታችኋል። ታላላቅ ሰዎች ነበሩ። ዙቤር የሚገርመው ነገር ግን እንደዚህ ለዲኑ የሚጋደል ትልቅ ሰው ሆኖ ግን ለሚስቱ ትንሽ ደካማ ጎን ነበረው። ኃይለኛ ነበር፣ ብዙ ነገር ያደርጋት ነበር ሚስቱ። ሱብሃንአላህ ሰሃባም ቢሆን ችግር ነበረበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደች። ነብዩ ሰለላሁ ዐለይሂ ወሰለም ሁኔታውን አይተው ፍች እንድታረግ አደረጓት። ያንን ታላቅ ሰሃባ ፈታችው። በዚህ ሁኔታ ከሱ ጋር መኖር አልችልም፣ በቃ አለቀ። መብቷን ታውቀዋለች። የት ድረስ መሄድ እንዳለባት ታውቃለች። ለማን መናገር እንዳለባት ታውቃለች። ይሄ ሲባል ደግሞ እየተነሳችሁ ሄዳችሁ ትዳራችሁን አፍርሱ እያልኩ አይደለም፣ አደራ። ሴት ልጅ ያላትን መብት መጀመሪያ እወቁ፣ እውቀቱም ይኑራችሁ። ምንድነው ማድረግ ያለብን? ዑለማዎቻችን አሉ፣ እነሱን እየጠየቀ የተበደላችሁም ሴቶች ብትኖሩ የት ድረስ ነው መሄድ ያለብኝ የሚለውን ዑለማዎችን ጠይቁ ኢንሻአላህ። ይሄ ፈትዋ ጊዜ አይደለም፣ ፈትዋ የሚሰጡ ሙፍቲዎች አሉ፣ እነሱን ጠይቃችሁ የሚደረገውን ታደርጋላችሁ። ነገር ግን መብታችሁን እወቁት። እስልምና የሰጣችሁ ትልቅ ነገር አለ። እነዚህን ሴቶች ተዋወቋቸው። ታሪካቸው ተጽፎ ቁጭ ብሏል። ዛሬ መጽሐፍ ማንበብ ባትፈልጉ እንኳን እጃችሁ ላይ ባለው ስልክ እንኳን አውጥታችሁ ጉግል ብታደርጉት እንኳን ያወጣላችኋል። አይሻ ረዲየላሁ ዐንሃ ብትሉ ያወጣል። እንዴት ነው የኖረችው? ምንድን ነው ያደረገችው? አንዱን ነገር ከሷ ምዘዙ እናወጡ። ዛሬ እስቲ እነዚህን ሴቶች እነዚህን እንስቶች ተዋወቋቸው። ከነዚህ እንስቶች ሌላ ማንም ያስፈልጋችሁ የለም። ወላሂ role model አድርገን የምንይዛቸው ሌሎች የፖለቲካም ሰዎች ይሁኑ በዚህ የዱንያ ጉዳይ የያዙ ሰዎች ይሁኑ ከተወሰነ ጊዜ በኋላ ጥለውን ነው የሚሄዱት። የሚያገኙት ነገር ፖለቲካ በተለይ ሱብሃንአላህ የሚለዋወጥ ነገር ስለሆነ ያዋጡናል ብለን ይዘናቸው የሄድናቸው ሰዎች መሃል መንገድ ላይ ጥለውን ነው የሚሄዱት። እስልምና ብቻ ነው ከመጀመሪያው እስከ መጨረሻው ላይ ያሻገረን የሚችለው። ስለዚህ እነዚህ ነገሮች ማድረግ አለብን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ኹጥባ ሲያደርጉ ሴቶቹ እንደሚታወቀው ከኋላ ነበረ ቁጭ ብለው የሚያዳምጡትና የነብዩ ሰለላሁ ዐለይሂ ወሰለም ድምጽ ያን ያህል አልተሰማቸውም። ይሰማቸዋል ግን ብዙም አይሰማም ነበር። ኹጥባው ካለቀ ሁሉ ነገር ካለቀ በኋላ ሴቶቹ ተሰበሰቡና በአንድ ነገር ተማከሩ። እነዚህ ወንዶች እኮ የነብዩን ሰለላሁ ዐለይሂ ወሰለም ጊዜ እየተሻሙን ነው፣ እኛም የራሳችን ጊዜ ያስፈልገናል የሚል ውሳኔ ላይ ደረሱ። አንዲት ሴት ወከሉና ያቺ ሴት ተወክላ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደች። ሰላም አለይኩም ያ ረሱላላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እነዚህ ሰሃባዎች ወንዶች እኮ የእርሶን ጊዜ እየተሻሙን ነው፣ ለኛም ለሴቶች እኮ ያስፈልገናል ጊዜ። ነብዩ ሰለላሁ ዐለይሂ ወሰለም እንደሌላው ሰው ቢሆን እዚህ ኹጥባ እየሰጠው ነው፣ ከወንዶቹ ጀርባ እየሰማችሁ አይደለም እንዴ? ይበቃችኋል፣ ለምንድን ነው ከዚህ በላይ ምናምን አላሉም። ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው አዳመጧት እስከ መጨረሻው። ከሰሟት በኋላ ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? መርሐባ፣ እንግዲያውስ እንዲህ እናድርግ፣ በዚህ ሰዓት በዚህ ጊዜ እዚህ ቦታ ላይ ሴቶቹን ይዘሽ ጠብቂኝ፣ ለእናንተ ለብቻችሁ አስተምራችኋለሁ። ሱብሃንአላህ። አልተቃወሟቸውም። ሴቶቹ ራሳቸው እዛ ጋር ወኪል አድርገው ላኩ ለሚመለከተው ጉዳይ። ነብዩም ሰለላሁ ዐለይሂ ወሰለም የሚያስፈልገውን ነገር አደረጉና ቀጠሮ ቦታና ቀጠሮ ይዘው በዚህ ጊዜ ጠብቁኝ አስተምራችኋለሁ አሉ። ሱብሃንአላህ። አንዳንድ ጊዜ መናገር የምንፈልጋቸው ነገሮች ይኖራሉ። አንዳንድ ጊዜ ጥያቄ እንኳን ለመጠየቅ የምትሸማቀቁበት ሰዓት አለ አይደለም እንዴ? ለምን ያላወቃችሁትን ነገር የማወቅ ግዴታ አለባችሁ። ጥያቄም ቢሆን መጠየቅ ነው፣ ወደኋላ ማለት የለብንም። ይሄ ዲን ሰፊ ነው። ለምንድን ነበር ሴቶቹ ሱብሃንአላህ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ስለ ሀይድ እንኳን ስለ አንዳንድ ነገር መተው ሲጠይቁ ይጠይቁ ነበር፣ አያፍሩም። አደባባይ ላይም ባያደርጉት ነብዩ ሰለላሁ ዐለይሂ ወሰለም መተው ይጠይቋቸው ነበር አይደለም እንዴ? ዛሬ ግን normal የሆኑ ጥያቄዎች እንኳን መጠየቅ ትፈራላችሁ። አትፍሩ። ካልጠየቃችሁ እውቀት አይኖርም። ካላወቃችሁ እንዴት ሌላውን ታስተምራላችሁ? እናንተ ላይ የሚጠበቀው ነገር ዛሬ እኮ ሰፊ ነው።
ስለዚህ ኢንሻአላህ እነዚህን ሴቶች እነዚህን እንስቶች ተዋወቋቸው። እነዚህን እንስቶች ስትተዋወቋቸው ህይወታቸው ምን እንደሚመስል ታውቋቸዋላችሁ። ህይወታቸው ምን እንደሚመስል ስታውቁ ከህይወታቸው ውስጥ አንድ ነገር ብቻ መዛችሁ ትወስዳላችሁ። ያችን ነገር ስትወስዱ ደግሞ በተግባር ስታውሏት አላህ Subhanahu Wa Ta'ala የላቀች ሴት ያደርጋችኋል። እስልምና ሙሉ ለሙሉ ሰጥቶ በሁሉም ነገር ሙስልምና አልሐምዱሊላህ ረብል ዓለሚን ካለባበስ፣ ካነጋገር፣ ካካሄድ የምትቀቡትና የማትቀቡትን ነገር እንኳን ሜካፕ ማድረግ ምንም አያስፈልጋችሁም። ወላሂ ሴት ልጅ ሽቶ ተቀብታ ስትወጣ ምን ማድረግ ምን እንደምትፈጥር ተነግሯታል። ጫማ የሚጮህ ጫማ አድርጋ ስትሄድ ወንዶችን ልትስብ እንደምትችል እስልምና ያላስተማረው ነገር እኮ የለም። ሱብሃንአላህ። ስለዚህ እነዚህን ነገሮች ካወቃችሁ እስልምና ሙሉ በሙሉ ሰትሯችኋል በሁሉም ነገር ላይ። ከእናንተ የሚጠበቀው እውቀት ነው። ዛሬ እውቀቱን ለመማር ሞክሩ። ይሄን ያህል ደግሞ በጣም ትልቅ ዓሊምን ባትሆኑ የተወሰነ ነገር አውቃችሁ የተወሰኑ እህቶችን አምታችሁ ብታስተምሩ፣ እነዛ ደግሞ እንደዚህ የተወሰነ ቢያስተምሩ እንደዚህ ያለ እውቀቱ እየሰፋ ይሄዳል። እነዚህን ሴቶች እንተዋወቃቸው። ለዚህ ነው ዛሬም በፕሮግራሜ እነዚህን ሴቶች እንተዋወቃቸው ያልኩት። ነብዩም ሰለላሁ ዐለይሂ ወሰለም ምንም ተቃውሞ ሳያቀርቡ ለእነዚህ ሴቶች ትልቅ ቦታ ሰጥተዋል። እናንተም ትልቅ ቦታ ለመስጠት ሙከራ አድርጉ። አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም መሬት ላይ ቁጭ ብለዋል። የአንሳር ሴቶች ከሰርግ ይመለሳሉ። የአንሳር ሴቶች ከሰርግ ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም ብድግ አሉ ለክብራቸው። ሱብሃንአላህ። አንሳሮች ልክ እሳቸው ጋር ሲደርሱ ሰላሙ አለይኩም ያ ረሱላላህ አሏቸው። አለይኩም ሰላም ወራህመቱላሂ ወበረካቱ፣ እናንተ የአንሳር ሴቶች እኮ በእኔ የተወደዳችሁ ናችሁ አሏቸው። በጣም ተደስተው አለቀሱ ይላል። ሱብሃንአላህ። ከሰርግ መጥተው ነብዩችን ነገር ስለተናገሯቸው በጣም ተደስተው አለቀሱ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ለሴቶች የነበራቸው ቦታ ትልቅ ነበረ። እናንተ ናችሁ ቦታችሁን ዝቅ እያደረጋችሁ ያላችሁት። እስልምና ዝቅ አላደረጋችሁም። እስልምና ከፍ አድርጓችኋል። ያን የወጣችሁበትን መሰላል ግን አትጣሉት። ያን የወጣችሁበትን መሰላል አትስበሩት። ወደታች እያወረዳችሁ ነው። እዛ እስልምና ላይ ስትቀመጡ ብቻ ነው በዛ ወደ ላይ መውጣት የምትችሉት። እስልምናው ላይ ስትቀመጡ ብቻ ነው የመሰላሉ ጫፍ ላይ ሆናችሁ ሌላውን ማስተማር የምትችሉት። ስለዚህ አላህ Subhanahu Wa Ta'ala ከወደዳቸው ከሚሰሩት ያድርገን ያድርጋችሁ። አረቢዕ ቢንት ሙዓድ የምትባል አንዲት ሰሃቢት ነበረች ረዲየላሁ ዐንሃ። እሷም በአንድ ወቅት ስታወራ ምን ትላለች? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ውጊያ እንሄድ ነበር አለች። እንግዲህ ቅድም ያሳየኋችሁ የቤት ውስጥ ስራ የውጭውን የኢልሙን የምናምኑን ነበር። ጦርነት ላይ እንኳን ሴቶቹ ይካፈሉ ነበር። አረቢዕ ምን ትላለች? ጦር ሜዳ እንሄድ ነበር። እነሱ ወንዶቹ ሲዋጉ ቁስለኞቹን ወደ ኋላ ይዘውልን ይመጣሉ። ቁስለኞቹን እናክማቸው ነበር። እንደገና ሲፈራረቁ ደግሞ ወደ ኋላ ለመጡት ደግሞ ውሃ እናቀርብላቸው ነበር። ውሃ ይጠጣሉ። አስቡት እንግዲህ ሱብሃንአላህ፣ ጦር ሜዳ ላይ ያለ አንድ ጀግና ውሃ ተጠምቶ እንደነ ኻሊድ ብን ወሊድ ረዲየላሁ ዐንሁ የሚያክል ትልልቅ ጀግኖች ውሃ ጠምቶኛል ብሎ ወደ አንቺ ሲመጣ አንቺ ውሃ አንስተሽ በብርጭቆ በኩባያ ስትሰጪው ለአንቺም የሚሰጠው ስሜት ምን አይነት ነው? ሱብሃንአላህ፣ በጣም ትልቅ ነገር እኮ ደስ ይላል አይደለም እንዴ? ታላላቆቹን ሰሃባዎች እና ሐምዛን አስቧቸው፣ ለነሱ ውሃ ማቀበል ማለት ትልቅ ነገር ነው አይደለም? ዛሬ ውሃ የማቀበሉን እድል ባታገኙም ግን እስልምናን የምትረዱበት፣ የምታግዙበት፣ ውሃ የምታቀብሉበት በጣም ሰፊ መድረኮች አሉ። የተለያዩ መስጊዶች አሉ፣ የተለያዩ መሳኪኖች አሉ፣ የተለያዩ ሰዎች አሉ። እነዚህን ሰዎች በመርዳት እነዚህ መስጊዶችን በማገዝ ኢትዮጵያም ይሁን ሌላም ቦታ ትልቅ ነገር መስራት ይቻላል። ስትጠሩ ወዲያው የመጀመሪያው መሆን አለባችሁ። እነዚህ ሴቶች ደግሞ የሚገርመው ነገር ሱብሃንአላህ፣ እሷ ራሷ አረቢ ስትናገር ምን ትላለች? የሞቱትን እንኳን እዛ እንዳይቀበሩ ብለን ተሸክመናቸው መዲና ይዘናቸው እንሄድ ነበረ። አላሁ አክበር። ሙስሊሞች ናቸው፣ ሌላ መሬት ላይ እንዳይቀበሩ መዲና ድረስ ሬሳ ተሸክመን እንሄድ ነበር አለች። አይጥ ስታዩ መበርገግ አይደለም፣ ሬሳ ተሸክመን እንሄድ ነበር አለች። ጀግና እኮ ያደረጉት ራሳቸውን እኮ ነው። በድፍረት ገብተውበት ጀግና ይሆናሉ። አይደለም እንዴ? ዛሬ ቲቪ ላይ አይጥ ስታዩ እናንተ ትሮጣላችሁ። ጠንከር በሉ እንጂ ምንድን ነው ዲናችን እንደናንተ አይነት ሴት እኮ ይፈልጋል ጠንካራ። ሱብሃንአላህ። እንደዚህ እናደርግ ነበር እዛ እንዳይቀበሩ። የኡማ ጉዳይ ሊያሳስበን ይገባል። የኡማ ጉዳይ ካላሳሰበን የምን ጉዳይ ያሳስበናል? የቦርሳ፣ የጫማ፣ የሊፕስቲክ እነዚህ ነገሮች እኮ ወላሂ አንደኛም ክልክል የሆኑ ነገሮችም አሉ። ሁለተኛ ደግሞ እዚህ ዱንያ ላይ ጠፊዎች ናቸው። ክልክል በሆኑ ነገሮች አላህን ከማስቀየም ኸይር ያላቸው ጥሩ ስራዎች በመስራት አላህን ማስደሰት አይሻልም? አላህን ማስደሰታችሁ ራሳችሁ ትደሰታላችሁ። የኡማው ጉዳይ ሊያሳስበን ይገባል። ወላሂ ነው የምላችሁ። Brand ያለው እዚህ ጋር ስም የተጻፈበት ቦርሳ ከማድረግ normal የሆነ ቦርሳ ብትይዙ ምንም ችግር የለውም። Brand ያለው ቦርሳ፣ ስም ያለው ቦርሳ እዚህ ጋር 500 600 ዶላር ከሚገዛ እዚህ ጋር በ30 እና በ40 ዶላር normal ኡን ቦርሳ ገዝታችሁ 400 ብሩ ምን አለ ለድሃ ብትሰጡት፣ ሰደቃ እኮ ነው። ትልቅ ነገር አላህ ይጽፍላችኋል። ይህን ስል ወንዶችም እዛን ያህል አናወጣም ማለት አይደለም። ወንዶችም የምናወጣቸው ነገሮች አሉ፣ ጥንቃቄ ማድረግ አለብን።
ግን አሁን እያወራን ያለነው ታላላቅ እንስቶችን እየጠቀስን ስለሆነ ኢንሻአላህ እህቶቼ የምታወጡበትን ወጪው ያለበትን ነገር በሙሉ ተመልከቱት። አላግባብ መሆን የለበትም። ስሙ የትም አያደርስማ። ጥቅሙን ነው ማየት ያለባችሁ። ለምንድን ነው የሚጠቅመን? እነዚህ ሴቶች እኮ ሰልፊ የሚነሱበት ነገር እንኳን አልነበራቸውም። ይሄ ሁሉ አይሻ ረዲየላሁ ዐንሃ 1000 ዲናር እንደዛ ስታወጣ ሰልፊ አልተነሳችም። ሴቶቹ ያንን ሁሉ ነገር ሲያደርጉ ሰልፊ አልተነሱም። ወላሂ ታሪካቸው ግን ይኸው ዛሬ ድረስ ይወራል። ዛሬ እናንተ የሆነ ነገር ሰርታችሁ ሰልፊ የተነሳችሁበትን ነገር ከአንድ ከሁለት ከሶስት ዓመት በኋላ ወይም እናንተ ዱንያ ለቃችሁ ትሄዱ ፎቶም ይቃጠላል፣ ይጠፋል። ማነች ደግሞ እቺ ተብሎ ይባላል። ማያውቃችሁ ሰው እንኳን ቢያያችሁ። ስለዚህ ዱንያ ላይ ስንኖር ለዱንያ የሚያስፈልገንን ነገር ብንወስድም እነዚህ ሴቶች የኖሩትን ኑሮ ተመልከቱት። የነበራቸውን አብዛኛውን ነገር ለድሃ እያዋሉ፣ ለራሳቸው የሚያስፈልጋቸውን ነገር እያዋሉ አላህ ሱብሓነሁ ወተዓላ ቃል የገባላቸውን ያንን ጀነት ያገኙ ብዙዎች ናቸው። እነዚህን ሴቶች እንተዋወቃቸው። ሴቶቹን ባለባበሳችን ብቻ አይደለም እህቶቼ፣ ባለባበስ ማሻአላህ ብዙዎቻችሁ ጥሩ ልትለብሱ ትችላላችሁ እስልምና የሚለውን ነገር። ነገር ግን እስቲ የእነሱን መንገድ በመከተል ፈር የቀደዱልን እነማን ናቸው በማለት ኸዲጃን ረዲየላሁ ዐንሃ በመከተል፣ አይሻን ረዲየላሁ ዐንሃ በመከተል፣ ሌሎችንም በመከተል እስቲ የእነሱን መንገድ አንዱን ነገር እናደርገው። ዛሬ እስቲ እነዚህ ሴቶች እንተዋወቃቸው። ዛሬ የተወሰኑትን አምጥተናል። በሚቀጥለውም እንደዚሁ ኢንሻአላህ የኡማ ጉዳይ ያሳስበናል በሚል የምንተዋወቃቸው ሌሎች ሴቶች ይኖራሉ። ሐፍሳ ረዲየላሁ ዐንሃ የኸሊፋው ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ልጅ፣ አንድ ቀን ዑመር በጣም ወደ መጨረሻው አካባቢ ማለት ነው ዑመር ተወግተው ለአብደላ ለወንድሟ ምን አለችው? ሱብሃንአላህ አባታችን እኮ ከሱ በኋላ ኸሊፋ የሚሆነውን ሰው እኮ አልጠቆመም አለች። የኡማው ጉዳይ አሳሰባት። አባቴ ሊሞት ነው አይደለም፣ የኡማው ጉዳይ ስላሳሰባት ኸሊፋ የሚሆነውን ሰው እኮ አልጠቆመም አለች። አብደላህ ብን ዑመር ረዲየላሁ ዐንሁ በበኩሉ ምንድነው አንቺ ዝም ብለሽ በዚህ ሰዓት ይሄን ታወሪያለሽ እንዴ? አሁን እንደምንለው ወንዶች እህቶቻችን እንደምንቆጣው አልተቆጣትም። ወይም ደግሞ እሱ የሚያደርገውን ያውቃል ኸሊፋ እኮ ነው አርፈሽ ቁጭ በይም አላለም። ወላሂ አልጠቆመም እንዴ አላት። አዎ እንዲህ የሚያሳስብ ነገር ነው። እሺ ኢንሻአላህ ሄጄ አማክረዋለሁ። ሄዶ አባቱን አማከረ። ሱብሃንአላህ ሐፍሳ ረዲየላሁ ዐንሃ እንግዲህ እዚህ ጋር ያደረገችው ነገር ምንድነው? ተመልከቱ። ለዑመር ረዲየላሁ ዐንሁ አስታወሰቻቸው። ዑመር ያን ነገር ጠቆሙ። ኡማውን አላተረፈችውም። የኡማው ጉዳይ አላሳሰባትም። ወደዚህ አምጥታ ይሄ ነገር የሚያሳስብ እኮ ነው። የሚቀጥለው ኸሊፋ እዚህ ጋር አሁን ውይይት ካልተደረገ፣ ሹራ ካልተደረገ፣ ኸሊፋው ካልተመረጠ ችግር ላይ ልንወድቅ እንችላለን። የራሷ ጉዳይ አላሳሰባትም። የቤቷ ጉዳይ አላሳሰባትም። የኡማው ጉዳይ አሳሰባት። ለአንድ ሰው ብለን ስንነሳ አላህ Subhanahu Wa Ta'ala ለሚሊዮኖች እንደተነሳ ነው የሚያደርገን። አትጠራጠሩ ይሄንን። ሱብሃንአላህ አላህ Subhanahu Wa Ta'ala ከሚወዳቸው ወደዛ መስመር ከሚሄዱ ያድርገን፣ ሁላችሁም ያደርጋችሁ። ዛሬ ግን እህቶቼ ላይ ስላተኮርኩኝ ኢንሻአላህ እናንተም ቀውይ የምትሆኑ አላህ ያደርጋችሁ። ባለባበስ ብቻ ሳይሆን በተግባርም ከማንም በላይ ሆናችሁ የምትገኙ አላህ ያደርጋችሁ። አላህ Subhanahu Wa Ta'ala ቅድም ፊት ከፊት ለፊት ሆናችሁ ወንዶችንም የምትመሩ አላህ ያደርጋችሁ። ስለዚህ ፖለቲካ ውስጥ የሚገቡ ነበር። የፖለቲካም ጉዳይ ይመለከታቸው ነበር። ይሄ እኮ ፖለቲካ እኮ ነው፣ የሀገር ጉዳይ እኮ ነው። ሀገር ቀውስ እንዳይደርስ፣ እንዳይወድቅ፣ ህብረተሰቡ እንዳይፈስ፣ ሌሎች ነገሮች እንዳይመጡ ዝም በይ አላላትም። እሷም ተሳተፈችበት። ሱብሃንአላህ ይህንን ማድረግ አለብንና ኢንሻአላህ አላህ ይርዳን። ሌላዋ ደግሞ ኢንሻአላህ ነፊሳ ቢንት አልሐሰን ነች። ሐሰን ረዲየላሁ ዐንሁ እንደሚታወቀው የዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ልጅ ነበር። ነፍሳ መካ ተወልዳ ስታገባ ወደ ግብጽ ሄደች። ግብጽ ነው የኖረችው። ግብጽ ስትኖር ግን ይገርማችኋል ከኢማሙ ሻፊዒ ጋር አላህ ይዘንላቸው ተገናኘችና ሱብሃንአላህ ብዙ ትምህርት ተማረች። ፊቅህ በተለይ በጣም ማሻአላህ ያደገች የጨመረች ነበረች። በዛ በኩል ኢማሙ ሻፊዒ ምን ይላሉ? ሁልጊዜ እኔ ጋር ስትመጣ ስለ ፊቅህ ጉዳይ ስንነጋገር ስንወያይ እንቆይና መጨረሻ ላይ ዱዓ አድርግልኝ እላታለሁ፣ ዱዓ አድርጋ ትሄዳለች አሉ። ለኢማሙ ሻፊዒ ዱዓ ማድረግ ማለት አስቡት እንግዲህ ሱብሃንአላህ ሴት ሆና አላሁ አክበር። ስለ ፊቅህ ጉዳይ እንነጋገርና ያንን ነገር ስንጨርስ ዱዓ ታደርጋለች። ከዚህ በላይ ምን አለ? ትምህርት ለመማር ብላ ነው ከመካ ተነስታ እዛ ድረስ ሄዳ ነው መኖር የጀመረችው። 30 ጊዜ ሀጅ አድርጋለች። ታላቅ ሼኻ ሆነች። ኢማሙ ሻፊዒ አላህ ይዘንላቸውና በጣም ይወዷት በጣም ያደንቋት ነበር። ኢማሙ ሻፊዒ ሲሞቱ ጀናዛቸው በበሯ ሲያልፍ ወጣችና አስቁማ ዱዓ አደረገችላቸው። በህይወትም እያሉ ዱዓ ታደርግላቸው ነበር። ጀናዛቸውም በሷ በር በኩል ሲያልፍ አስቆመችና ዱዓ አደረገችላቸው። ታዲያ እሷ ስትሞት ህብረተሰቡ በሙሉ አለቀሰ። ሱብሃንአላህ። ባለስልጣናት እንኳን በደል ሲያደርሱ ሰዎች እሷ ጋር ነበር የሚሄዱት። ይሄዳሉ፣ እሷ ሄዳ ሰዎችን ታነጋግርላቸዋለች። ሱብሃንአላህ። ታዲያ ጉዳያቸው በሙሉ ይፈታ ነበር። ይህች ሴት ታዲያ የሚገርማቸው ነገር የሐሰን ልጅ 30 ዓመት ሙሉ ጾማለች። 30 ዓመት ቤተሰቦቿ ሲናገሩ 30 ዓመት ሙሉ በረመዳን አይደለም ትርፍ ጾሞችን ጾማለች። ልትሞት ስትል ሱብሃንአላህ የዛን ቀን ልትሞት ስትል እየጾመች እንደሆነ እነሱም ስለገባቸው አረ ለአላህ ብለሽ ውሃ ጠጪ አሏት። እየሄደች ነው፣ ገርገራ ላይ ነች። ትመለሳለች፣ ትሄዳለች፣ ትመለሳለች፣ ትሄዳለች። መጨረሻ ላይ መለስ ስትል ህይወቷ ወደዚህ ሲመለስ ምንድን ነው ያላችሁት አለቻቸው። ውሃ ጠጪ። ሱብሃንአላህ 30 ዓመት ሙሉ አላህ ሱብሓነሁ ወተዓላ በጾም አንጀቴ እንዲወስደኝ ነበር መለምነው። ዛሬ ይህንን እድል ሳገኝ እናንተ ውሃ ጠጪ ትሉኛላችሁ፣ ወላሂ ላላደርገው ብላ ሞተች። ህብረተሰብ ቀየረች። ዛሬ ድረስ ታሪኳ ይወራል። የሚወራ ታሪክ አለን እህቶቼ? የሚወራ ታሪክ ከሌለን ለታሪክ ዝም ብለን ተጨማሪ ሆነን ነው የምንሄደው ማለት ነው። አለባበሳችንን ብቻ አስተካክለን ውስጣችን ለዲኑ ሳይነሳ ተግባራችን ሳያምር የምንሄድ ከሆነ ወላሂ ትልቅ በደል ላይ ነው ያለነው። እናንተ ስትለወጡ ህብረተሰቡን መለወጥ ትችላላችሁ። ስለ ቡኻሪ አንድ ነገር ልንገራችሁ። ኢማሙ ቡኻሪ አላህ ይዘንላቸውና በልጅነታቸው አይነ ስውር ነበሩ። እናታቸው ዱዓ አድርጋላቸውን አይናቸው የበራው። ታሪካቸው ሰፊ ነው። እናታቸው ዱዓ አድርጋላቸውን አይናቸው የበራው። ኢብን ሀጀር ምን ይላል? እናታቸው ዱዓ አድርጋላቸው አላህ ዱዓዋን የተቀበለበት ምክንያት ጠንካራ ኢማን ያላት ሴት ስለነበረች ነበር። የእሷን ኢማን ነው ማየት ያለባችሁ። የቡኻሪን አይን መብራቱ ሳይሆን እሷ ጠንካራ ኢማን ያላት ሴት ስለሆነች ነው አላህ ዱዓዋን ወዲያው ተቀብሎ አይናቸውን ያበራው። አባት አልነበራቸውም። በገንዘብም በሞራልም እየረዳች ታላቅ አሊም ያደረገቻቸው እናታቸው ነበረች። እንደዚህ ሲሆንማ አላየውም፣ ትልቅ ሰው እንዲሆን ፈልጋለሁ፣ የወደፊቱ ታይቷት ማለት ነው። ሱብሃንአላህ ታላቅ አሊም እንዲሆኑ አደረገች። የኢማሙ ሻፊዒ እናት አላህ ይዘንላቸውና ሁለቱንም ፍልስጤም ነበር የተወለዱት ኢማሙ ሻፊዒ። እናትየው አባት ሲሞት እርጉዝ ሆና ነው አባትየው የሞቱት። አባት ሲሞት አላገባም አለች። ወላሂ ላላገባ፣ ሐራም ቢሆን ክልክል ቢሆንም ማግባት normal ቢሆንም አላገባም፣ በቃ የኔ ስራ ይህን ልጅ ትልቅ ደረጃ ማድረስ ነው ብላ ትልቅ አሊም እንዲሆን ይፈልጋለሁ። ከፍልስጤም ተነስታ መካ ድረስ ይዛቸው ሄደች ኢማሙ ሻፊዒን። ሱብሃንአላህ ጠቅልላ ገባች ማለት ነው። ኢማሙ ሻፊዒ ራሳቸው ሲናገሩ ምን ይላሉ? እናቴ ወላሂ ለሼኼ የምትከፍለው ገንዘብ እንኳን አልነበራትም፣ ግን ቆራጥ ሴት ስለነበረች ልጄ መማር አለበት ብላ መካ ስለመጣች ሼኹም ራሱ ከፍልስጤም መምጣቷን ሲያውቅ አስተምርልሻለሁ አላት። ገንዘብም አልነበራትም። እናቴ ደሃ ነበረች ይላሉ። እናቴ ሁሉ ነገር የነበረች ለዚያ በቃችኝ እሷ ነች። ሱብሃንአላህ ታላላቅ ሰዎች የፈሩት በታላላቅ ሴቶች ነው። ከነዚህ ጀርባ ሁሌም ስትመለከቱ ታላላቅ ሴቶች አሉ። ኢማም አህመድ አዳብ የተማርኩት አዳብ ስርዓት ለመማር 19 ዓመት የፈጀበት ሰው አለ። አዳብ ለመማር አዳብ የተማርኩት ከእናቴ ነው ይላሉ። እናቴ ባትኖር ኖሮ አዳብ ከማንም አልማርም ነበር። አቡ ሐኒፋ እያስተማሩ እናትየው ስትመጣ ትምህርታቸውን የሚያቆሙበት ጊዜ ነበር። ተነስተው ሄደው እናትየውን ግንባሯን ስማት ምን ልታዘዝ፣ እሷ እስክትሄድ ድረስ አይመለሱ። ከፈለገቻቸው ትምህርቱ ይቆማል። ለእናቶቻቸው ክብር ሰጥተዋል፣ አያፍሩባቸውም። ለዚህ ያደረሷቸው እነሱ መሆኑን ያውቃሉ። እናንተስ ምን አይነት ትውልድ ነው የምታፈሩት ዛሬ? እነዚህን ሴቶች ተዋውቋቸው። ታላላቅ ሴቶች ነበሩ። ሁልጊዜም ስለ ወንዶቹ ስለሚወራ ነው። ከኋላ ያሉትን ሴቶች እነማን እንደሆኑ ብዙም አልተወራላቸው። የእነዚህን የአራቱን ኢማሞች እናቶች ምን ስራ እንደሰሩ ምን ያህል መስዋዕትነት እንደከፈሉ እንኳን ብዙ ጊዜ አይወራም። እነዚህ መስዋዕትነት ከፍለው እዚህ ደረጃ ደረሷቸው። ሱብሃንአላህ። ስለዚህ እንደነዚህ አይነት ሴቶች መሆን አለባችሁ እህቶቼ፣ እነዚህ ሴቶች ማፍራት አለባችሁ። ኢንሻአላህ ወደ መጨረሻው ታሪኬ ላይ ደርሻለሁ። እቺን የመጨረሻ ታሪክ ነግራችሁና ዛሬም እንግዲህ ካሰብኩት ሰዓት አልፌ ሄጃለሁ። አላህ Subhanahu Wa Ta'ala እንግዲህ ያስተካክለው ነው የሚባለው። አላቅም፣ ስገባበት ለመውጣት በጣም ከባድ ነው የሚሆነው። አንድ ታሪክ ላጫውታችሁና ኢንሻአላህ ፕሮግራሜን ዘጋለሁ። የምታስገርመኝ ሴት የዘመናችን ሴት ነች። ምክንያቱም ያለፈውን ትውልድ በሙሉ ስንናገር እነዚህማ ድሮ የነበሩ የሰሃባ ትውልዶች ናቸው፣ ታቢዮች ናቸው የሚል ምክንያት እንዳትፈጥሩ። አሁን በዘመናችን በዚህ በ15 በ20 ዓመት ውስጥ ያለፈች ሴት ነች የምነግራችሁ። ይህች ሴት በጣም ታጀበኛለች። አላህ Subhanahu Wa Ta'ala ልጅ ሰጣት። ግን ሲሰጣት ይሄ ልጅ ታመመ። ይሄ ልጅ ሲታመም ምን አይነት በሽታ መሰላችሁ ያለበት? በጣም በጣም rare የሆነ በሽታ ነው ይሄ በሽታ። ለመተንፈስ በጣም ይከብደዋል። ምራቁ ያንቀዋል። ምራቅ የሚያንቀው ሰው አይታችሁ ታውቃላችሁ? በልጅነቱ እናት ቁጭ ብላ ታድራለች። ምክንያቱም ምራቁ ልክ ሲያንቀው እዚህ ውስጥ ምራቁ እያነቀው ቶሎ ታወጣለታለች። በዚህ በኩል አፍንጫውን እየሳበችለት እንዲተነፍስ ታደርገዋለች። በየቀኑ እንደዚህ ማድረግ አይከብድም? ላኢላሃ ኢላላህ። እንደዚህ እያደረገች ይህንን ልጅ አላህ Subhanahu Wa Ta'ala ሰጥቷት ትንሽ እንደምንም ተቋቁመ ሌሊቱን ሙሉ ከሱ ጋር እየተቀመጠች ማለት ነው። እንዳሳደገችው ትንሽ እንደሄደ የአላህ ቀድር ሆነና አላህ Subhanahu Wa Ta'ala ወሰደባት፣ ወደ አኺራ ሄደ። አላሁ አክበር።
ሰዎች መጡና አብሽር ያሏት፣ ልፋትሽን መቼም አይቶ አላህ ይሰጥሻል። እንዴ አላህ እንደኔማ በጸጋ አንበሸበሸው ማን አለ? አልሐምዱሊላህ አለች። 15 ዓመት ታሪክ ነው። ሁለተኛ ልጅ አላህ ሰጣት። ሁለተኛውም ልክ እንደዛ ሆነ። እንደዛዋ ስቃይዋን በልታ ምራቁ ትን እያለው ሌሊት ቁጭ ብላ እያደረች እናት እኮ ሱብሃንአላህ ለ normal ለምትወዳቸውም ለምትወልዳቸውም ልጆች እኮ ሌሊቱን ቁጭ ብላ ታድራለች። የእሷ ደግሞ የተለየ ነበር። ሁለተኛውም ልጅ ትንሽ ከፍ ባለ እንደዚህ ሞተ። ሰዎች መጡ፣ አሁንም አሏት አላህ ሱብሓነሁ ወተዓላ እኔን እኮ በጸጋ አንበሽብሾኛል አለች። ሶስተኛ ልጅ ሰጣት። ሶስቱም እንደዚህ ሆኑ። ሱብሃንአላህ fiction ነው የሚመስለው። ሶስቱም ልጆቿ በእንደዚህ አይነት ሁኔታ ወደ አኺራ ሄዱባት። ወላሂ ሶስት ጊዜም ስንሄድ ይላሉ ሰዎች እሷን ለማጽናናት፣ አላህ ሱብሓነሁ ወተዓላ እንደኔ አንበሸበሸው ሰው አለ እንዴ? ጸጋ ላይ እኮ ነው ያለሁት እኔ አልሐምዱሊላህ ምን አለብኝና ትላለች። ይህች ሰሃባ አይደለችም፣ ታቢዕይም አይደለችም። አሁን ባለንበት ዘመን ያለች ሴት ነች። ቢያንስ ቢያንስ እንደዚህ አይነት ጥንካሬ ያለው ሴት እንድንሆን ትንሽ እንኳን እስቲ እንደው ለማሰብ እንሞክር ላለው ኢንሻአላህ እንዳረዘምኩ ይገባኛል። አላህ ሱብሓነሁ ወተዓላ እኔም በተናገርኩት በስራ ላይ የማውል እናንተም በሰማችሁት የምትጠቀሙ ስራ ላይ የምታውሉ አላህ ያድርጋችሁ። ከኮሮናም ከሚታየውም ከማይታየውም በሙሉ አላህ ሱብሓነሁ ወተዓላ ነጃ ያውጣችሁ። በዘር በባህል በሌሎች ነገሮች ከመጋጨት አላህ ይጠብቀን። ለዲናችን የምንሰራ አላህ ያድርገን። ለአንድነት የምንሄድ አላህ ያድርገን። ወደ አንድነት የምንጠራ አላህ ያድርገን። ምክንያቱም ከአንድነት በላይ ምንም የለም። አላህ አንድ ነው፣ ነቢዩ አንድ ናቸው፣ ቁርአኑ አንድ ነው፣ ዲናችን አንድ ነው። ከዚህ ውጭ ምንም ነገር የለንም። ስለዚህ ወደ አንድነት የምንሄድ አላህ ያድርገን። ከክፉ ነገር አላህ ሱብሓነሁ ወተዓላ ሁላችንም ይሰውራችሁ። Subscribe አድርጉ። አላህ ሱብሓነሁ ወተዓላ በመላኢካ እዚህ ጋር ባሉት መላኢካዎች subscribe በተለይ በቀኝ በኩል ባለው subscribe ያድርግላችሁ ኢንሻአላህ። ኸይር ስራችሁን First Hijrah Foundation subscribe አድርጉ። እንግዲህ ኢንሻአላህ ቅዳሜ ደግሞ ለየት ያለ ፕሮግራም ይዘን እንቀርባለን ኢንሻአላህ ከአላህ ጋር። በቅዳሜው ፕሮግራማችን እስከምንገናኝ በእስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ እሰናበታችኋለሁ። አንዋር አህመድ ነበርኩ።